እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። ተሰዶ ሲኖር በባዕድ ሲገባ ሁሉም ሊዋደድ፣ አንዱ በአንዱ ላይ ይነሳል፣ አካሉን ቀኝ እጁን ይንቃል፣ ወንድሙን እህቱን ይንቃል። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግ ሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው። አድነኝ አምላኬ አድነኝ፣ አድነኝ ጌታዬ አድነኝ። አልቋል ከምድር ላይ ደግ ሰው፣ እንባዬን ከዓይኔ ላይ አብሰው፣ እንባዬን ከዓይኔ ላይ አብሰው።
እሺ፣ ሰላም ሰላም፣ ጤና ይስጥልኝ ውድ እህትና ወንድሞቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር ይመስገን። ክብር ይስፋው ለመድኃኔዓለም። ጠዋት ላይ ገብቼ ነበረ፣ የተሰማኝ ወደ 50 ደቂቃ ምናምን ብዙ አውርቻለሁ። ለሰጣችሁኝም አስተያየት በጣም አመሰግናለሁ። በውስጥም ለማስፈራራት የምትሞክሩ ወይም የምትሳደቡ ማለት ነው፣ እኔ ችግር የለብኝም፣ መሳደብ ትችላላችሁ። እኔንም የትም አታገኙኝም። ደግሞ ምንም ያወራሁትን ነገር የለም። ኢትዮጵያ ብዬ ነው። ኢትዮጵያ ብዬ ደግሞ ከሞትኩ ደስ ይለኛል። በኢትዮጵያዊነቴ ማለት ነው፣ ደስ ይለኛል። ስለዚህ ማስፈራራትም ምናምን ምናምን እኔ የትም አታገኙኝም። ብዙ ለፍልፍ ያለው ብዙ አውርቻለሁ። እኔ እያልኩኝ ያለሁም የሰው ደም ኢትዮጵያ ላይ መፍሰስ የለበትም። እግዚአብሔር በፈጠረው ፍጡር ላይ አትግደል ነው እያልኩ ያለሁ። የሰው ነፍስ አታጥፋ ነው እያልኩኝ ያለሁ። በወንድምህ ላይ አትጨክን ነው እያልኩኝ። ዘረኝነት ይጥፋ ነው ያልኩኝ። ዘረኝነት አያዋጣም ነው ያልኩኝ። የሰው ልጅ አይሞት ነው ያልኩኝ። እንኳን የሰው ልጅ አዋፋትም በተሰጣቸው ጸጋ መናገርም ባይችሉም ጥቅም ስላላቸውና ዋጋ ስላላቸው ነው መሰለኝ የተፈጠሩት። እንኳን ሰው ይቅርና ማለት ነው። አዋፋት ጸጥ ባለ ቦታ ላይ ስትሄዱ ሲያዜሙ ደስ ይላል አይደለም? አዋፋት ራሱ ሰው ከሌለ ምድረ በዳ ላይ ብትሄዱ ምን ያክል እንደሚሰማችሁ ታውቃላችሁ አይደል? ሰው በሌለበት በረሃ ላይ ብትሄዱ ምን ያክል ባዶነት እንደሚሰማችሁ ታውቃላችሁ አይደለም? ስለዚህ አገራችን የሃይማኖት ሀገር ናት። የባህል አለን፣ እምነት አለን፣ ብሔር አለን፣ ቋንቋ አለን። እግዚአብሔርን ኢትዮጵያ ቀድሷታል። እግዚአብሔር ኢትዮጵያን ባርኳታል። ባይባርካት ኖሮማ ብዙ ቋንቋ ባልነበረ ነበር። ባይባርካት ኖሮማ ብዙ ብሔረሰብና ብዙ ተቻችሎ ባልኖርባት ነበረ። ግን ይበቃናል፣ ይበቃናል። ሁሉም ምድር የኢትዮጵያ ምድር ሰፊ ነው። ገና ያልታረሰ ያልተሞከረ ብዙ መሬት እኮ አለን። ብዙ መሬት ማለት ነው። አልጠበበንም እኮ ኢትዮጵያ። መስራት ነው ያቃተን፣ መስራት ነው ያቃተን። ስለዚህ በወንድምህ ላይ እጅ አታንሳ፣ ብሔር አትከፋፍል ነው የተባለው። ኢትዮጵያዊነትህን ውደድ ነው የተባለው። እየሰማችሁኝ ነው አይደለም? እንደሚሰማ ተስፋ አደርጋለሁ። አትጨካከኑ ነው የተባለ። ጭካኔ ለማንም አያዋጣም። ሰው ገለህ የትኛው ዘመን ነው ተባርኮ የሚኖረው? የትኛው ዘመን? እንመካከር፣ እንወያይ።
እንመካከር፣ እንማማር እንጂ ሰው ግደል፣ በሰው ላይ ቆንጨራ አንሳ አይደለም እያልን ያለ ነው። ሰው ለሰው ለማፋጃት አይደለም እኔ ፌስቡክ ከምገባ፣ ግን አትግደሉ። ስትገድሉ እንግዲህ የሰው ፍጡር ቁጭ ብሎ አያያችሁ፣ በሚችለው አክል ይከላከላችኋል። የሁሉም ኢትዮጵያዊ ማለት ነው። አትከፋፍሉ። እኔ እበልጣለሁ፣ እኔ እበልጣለሁ አትበሉ። እኔ ጀግና ነኝ አትበሉ። ብርቱና ጠንካራው ጀግና አባት እግዚአብሔር ብቻ ነው። የሰው ጀግና የለም። ሰው ተሰባሪ ሸክላ ነው። እስቲ ተረጋግተን እናውራ። አናባላ፣ አንጠቀምማ። ሰው ሞቶ የሰው ደም፣ እኛ እኮ በእናታችሁ እስቲ ስታስቡት ልጅ እያላችሁ ማለት ነው፣ እቤታችሁ ወይም በግ ወይም ፍየል ወይም ዶሮ ሲታረድ ማለት ነው አትፈሩም? እንኳን ሰው ልጅ አትፈሩም? አልሸሻችሁም? እኔ ፈራ ነበረ፣ እደበቅ ነበረ። ወላ አይታረድም ብዬ እደበቅ ነበረ፣ አለቅስ ነበረ። እንኳን የሰው አንገት ሊቀጠፍና ሊታረድ ሊቀላ ይቀርና ማለት ነው። እና በእናታችሁ የሰውን ነፍሱ በጣም በጣም ዋጋ አለው፣ በጣም ይፈለጋል። ስጋ እንዳታዩ፣ ስጋ አይደለም ነፍስ ይፈለጋል፣ ዋጋ ያስከፍላል። እና የሰው ልብስ ሰው ሆነ የሰው ነፍስ ማጥፋት በጣም ኃጢአት ነው፣ በጣም ወንጀል ነው። ትጠየቃለህ፣ በሰማይ ትጠየቃለህ። ስለዚህ ሰው አትግደሉ፣ ሰው አታስለቅሱ፣ እናቶች አታስለቅሱ፣ ህጻናት አታስለቅሱ፣ ደካማ አረጋውያን አታስለቅሱ ነው የተባለው እንጂ በወንድምህ ላይ ወንድምህ ላይ ተነስ በለው አይደለም እያልን ያለ ነው። በለው አይደለም እያልን ያለ ነው። እንደዚህ ስለማያዋጣ ማለት ነው። ራስህን ለማጥፋት የተዘጋጀኸውን፣ ልትገድል የተዘጋጀኸውን ከራስህ ጋር ሁን፣ አስተሳሰብን አመለካከትህን ቀይር ነው የተባለው። የሰው ሀገር ሰልጥኗል። የሰው ሀገር ሰልጥኗል። እውነት እስቲ በየአረብ ሀገር ሄዱ። ድሮ እኮ አረቦቹ እኮ ጨካኝ ነበር የሚባሉት። አሁን እኮ እነሱም እኮ የሰው ክብር ምን እንደሆነ ይገባቸዋል፣ ይገባቸዋል። በሰው ሀገር እንስሳ እንስሳ ድመት፣ ውሻ እኮ ክብር አለው፣ ክብር አለው። ወይኔ ውሻ እኮ እንደው እዚህ ሀገር እኮ ፍራሽ ላይ ነው የሚተኛ እንደ ሰው። ሰው የማይበላው እኮ ነው የሚበላው። ሰው የማይበላው ነው ውሻ የሚበላው። እና እንዴት ነው ኢትዮጵያ ውስጥ ዛሬ እንደ እንስሳ ሰው እጅ በሚሆንበት ሰዓት ለምንድን ነው እኔ ጉልበተኛ ነኝ፣ እኔ አቅም አለኝ፣ እኔ ጀግና ነኝ መፎከር፣ ራስ ወዳድነት ጥሩ አይደለም፣ ጥሩ አይደለም። እግዚአብሔር ቀን አለው። እና እባካችሁ እባካችሁ ጠዋት የተናገርኩት ማንንም ማንንም አይደለም የተናገርኩት፣ ገዳይና በአስገዳይ መካከል ያለውን ነው የተናገርኩኝ። እየሰማችሁኝ ነው? በውስጥ መስመር ምናምን ለምታስፈራሪ ሁላ ማለት ነው። ወይኔ በውስጥ መስመር እኔን አታስፈራሩኝም። እኔ በሀገሬ በማንነቴ ሁሉም የመጣው እቀበለዋለሁ። ሳልናገር ብቀር ነበር የሚቆጨኝ። በምችለው ሳልናገር ብቀር ነበረ ውስጤ ላይ ይዤው ከማበስለው እንደዚህ አውጥቼ ብረጨው ይሻለኛል። ግን እኔ መጥፎ ነገር የተናገርኩ አይመስለኝም። የኦሮሞ ልጅ እንደዚህ ነው ብዬ አልተናገርኩም። በጥቂት ሰዎች የተደራጁ የቄሮ ወጣቶች አትግደሉ ነው ያልኩ። የጀዋር ቡድኖች ብዬ ነው ያወራሁ። ሁሉንም አላካተትኩም። ስለዚህ አትሳደቡ። የምትሳደቡ ኢትዮጵያ ተብሎ ሲወራ የሚያቃጥላችሁ ዘረኝነታችሁን እያሳወቃችሁ ነው ማለት ነው። ዘረኛ ናችሁ። ሰው ሲሞት ደስ እያላችሁ ነው ማለት ነው። እንዴት ሰው ሲሞት ደስ ይላችኋል? እንኳን እየሄደ ዛሬ በልቶ ጠጥቶ ይቅርና ታሞ አልጋ ላይ ቀርቶ ብዙ ዘመኑ ተሰቃይቶ እንኳን ሲሞት ሰው ማለት ነው፣ አስታማችሁም እንኳን ማለት ሲሞት ያሳዝናል፣ ያሳዝናል። ሰው ሳይታመም ሳያስታምሙት ወጥቶ ይቀራል በሀገሩ በገዛ ሀገሩ። ጥሩ አይደለም፣ ጥሩ አይደለም። እንተሳሰብ። ወታችሁ ያዙኝ ልቀቁኝም የምትሉት እኔ ጀግና ከኔ በላይ ሰው የለም ለምትሉት አስተሳሰባችሁን ቀይሩት። የመሀይብን አስተሳሰብ ይዛችሁ እንዳትጓዙ። ሰው ዛሬ ሳይማር ተምሯል፣ ሳይማር ተምሯል። ለምንድን ነው የአህያና የከብት አስተሳሰብ እናስበው? አህያ ራሱ ሰልጥኗል እውነት። እና እባካችሁ እባካችሁ ዘረኝነት ጥሩ አይደለም፣ ያስጨርሰናል። እና የሰው ልጅ የሞት ፍርድ አትፍረዱበት። የሰው ልጅ የሞት ፍርድ አትፍረዱበት። እግዚአብሔር ፈጠረን፣ የሚወስደንም የሚገድለንም እግዚአብሔር ብቻ ነው። ሰው ሰው ሆነ ግን በሰው ላይ አትፍረድ፣ ወንጀል ነው፣ በሰማይ ትጠየቃለህ። ስለዚህ ዝም ብላችሁ እንትን አትበሉ። እኔ ጠዋት ላይ በጣም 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 ተናድጄ በጣም ተበሳጭቼ፣ ምክንያቱም በመጣ ያው ቆይ አይደለም የአንዱን ደም ሳይደርቅ የአንዱ የእናቶች እንባ፣ እናቶች ሲያለቅሱ፣ ህጻናት ሲያለቅሱ፣ ሲታወኩ ያስለቅሳል፣ ያሳዝናል። እኔ እኔ ብቻ አትበሉ፣ ሁሉም የኔ ነው በሉ እስቲ። ሁሉም የኔ ነው ያገባኛል በሉ እስቲ። ትላንት ባህር ዳር ላይ ያለቁት ለምን ትረሳላችሁ? ጎንደር ላይ ያለቁት ለምን ትረሳላችሁ? እዛ ጥምቀት ላይ እንደውም ህፃኑ ቀዩ ልጅ የ9 ዓመቱ ግንባሩ በጥይት ሲባል ለምን ትረሳላችሁ? ሬቻ ላይ ያለውን ለምን ትረሳላችሁ? ለምን ትረሳላችሁ? ወልቂጤ ላይ ያ ሁሉ ሲሞት ለምን ትረሳላችሁ? ወላይታ ላይ፣ ሲዳማ ላይ ያ ሁሉ ሲያረጉ በሳት ሲቃጠሉ ከነነፍሳቸው ለምን ትረሳላችሁ? በየጊዜው አንዱ ሳይደርቅ አንዱ፣ አንዱ ሳይደርቅ አንዱ እየተደጋገመ ለምን ለምን? ኧረ ተው። ሮጠው ያልጠገቡ ህጻናት ለምን በልተው ያልጠገቡ ህጻናት ለምን ይሞቱ? በዘመናቸው ብዙ ነገር ማየት ይፈልጋሉ አይደለም?
እናቶችስ ለምን ይሞታሉ? ለምንድን ነው የምንጨካከነው? ጠዋት ምክንያቱም እኔ የማደርገውን ነገር አውቃለሁ። በጣም በጣም ስለተናደድኩኝ ጮክ ብዬ ምናምን ነው የተናገርኩኝ ያወራሁት ስሜታዊ ሆኜ ማለት ነው። ግን መናገር ስላለብኝ ማውራት ስላለብኝ ማንንም እየነካው አይደለም ያወራሁት፣ ግን ለአስገዳይና ለገዳይ ነው እየተናገርኩኝ ያለው። አሁንም ስሙኝ፣ አሁንም ስሙኝ ዘረኞች ማለት ነው። ዘረኛ ስል አንድ ብሔርን እየሰደብኩ አይደለም። አንድ ብሔር እየሰደብኩ አይደለም። በሁሉም በኩል ዘረኞች ሊኖሩ ይችላሉ። እኔ ብቻ የሚሉ ራስ ወዳዶች ማለት ነው። አሁንም እኔ ከቄሮ ላይ የምጠላባችሁ ነገር ኢትዮጵያዊነታችሁን ውደዱ አንድ እና ቄሮ ታግሎ ነው ያመጣው ውጤት ነው ነጻነት። የታለ ነጻነት? ነጻነት እንኳን ብታመጡልን እሺ፣ ዛሬ ባልተገደሉ ነበረ። ዛሬ አርባ ምንጭ ላይ ባልሞቱ ነበረ። ዛሬ አሸዋ መደርና ፍሪዶሮ ሌላም ቦታ ባልሞቱ ነበረ። የሁሉም ደም ነው፣ የሁሉም ኢትዮጵያዊ። ሶማሌም ላይ የሚሞቱት፣ ጋምቤላም ላይ የሚሞቱት፣ እዛ ባህር ዳር የሚሞቱት፣ ጎንደር የሚሞቱት፣ ስንት ሰው አልቆ ነው የመጣ። ስንት ምሁራን አልቀውበት ነው መጣ። ስንቱ ታፍነው ጫካ ባህር ላይ ተወርውረው ነው ማንነታቸው ሳይታወቅ ወልዲያ ላይ የሞቱት፣ ደሴ ላይ የሞቱት፣ ወሎ ላይ የሞቱት ሁሉም ማለት የዚህ ሁሉ ውጤት ነው። ደማቸው አፍስሰው ማለት ነው። እና እባካችሁ እኔ ብቻ አትበሉ። እኔ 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 ማለት ጥሩ አይደለም። በጣም ነውርን አይባልም። ራስ ወዳድነት፣ ስግብግብነት ነው አይባልም። እና ሁሉም ቦታ ሞቷል ሰው፣ ሁሉም ጮኋል፣ በየአቅጣጫው በየቦታ ሁሉም ሰልፍ ወጥቷል። ያላለቀሰ ደግሞ እኔ ብቻ ሲሉ እንዴ! እናቶች አልቅሰው ወደ ፈጣሪ አልጮሁም? አባቶች አልጸልዩም? አላለቀሱም? ነጻነት መጣ ከተባለስ የእነሱ ጸሎት ውጤት አይደለም? እረ እግዚአብሔርን ፍሩ፣ ፈጣሪን ፍሩ፣ እግዚአብሔርን ፍሩ። እሱ ያያል፣ መልስ አለው። ዝም ሲል የማያይ እንዳይመስላችሁ፣ ያያል ሁሉንም ነገር። ስንቶቻቸው ናቸው እናቶቻችን አልቅሰው ደም እንባ አልቅሰው ማለት ነው። ስለዚህ እህት ወንድሞቼ፣ በጣም ያሳዝናል፣ በጣም ያስለቅሳል፣ ያማል። በጣም ነው የሚያመው። እና የጉራጌ ሕዝብም አዎ ጸሎት በጣም አስፈላጊ ነው። መጸለይ ዋጋ አለው። ወደ ፈጣሪ መጮህ ዋጋ አለው። አያሳፍርም። እግዚአብሔር ደግሞ ኢትዮጵያን የሚፈትናት ስለሚወዳት ብቻ ነው።
እግዚአብሔርን የሚመለከተውን ቦታ እግዚአብሔር የሚያየውን ሰው ይፈትነዋል። ለምሳሌ ይፈትነዋል። ስለዚህ ኢትዮጵያም እየፈተናት ነው እና ጸልዩ በየሃይማኖታችሁ ሁላችሁም ማለት ነው። ያዝ በለው ምናምን አይደለም፣ ጉራ አይደለም። ጉራ ምንም አያመጣም። በለው ማለት አይደለም ያለባችሁ። በለው ስትሉት እናንተ ራሱ እንደገደላችሁ ቁጠሩት። ሁላችሁም ማለት ነው። የዘረኝነት የምትሰብኩ ማለት ነው። አይባልም። እኔ መቼም ቢሆን ሰው ልጅ ይሙት ይጥፋ አልልም። ጠላቴ ሊያርደኝ እንኳን ቢመጣ ይሙት አልልም። ሰው ነዋ። እሱ ላይ ያለው መንፈስ ይሆናል እንደዚህ የሚያደርገው፣ እላያቸው ላይ ያለው እርኩስ መንፈስ ይሆናል። ግን እያወቃችሁ ተው፣ ጥሩ አይደለም፣ ጥሩ አይደለም። በጉራጌ ላይም ራሱ ዘመቻ አታንሱ። የጉራጌ ቤትን አታቃጥሉ። የጉራጌ ሱቅን አታቃጥሉ። ጉራጌ ችግር የለበትም። አገሩ ይገባና ቆጭ አለ፣ ጎመን አለ፣ አይቤ አለ። የእናንተ ጤፍ አንድ ቀን ይጠፋ ይሆናል። የጉራጌ ቆጮ ግን መቼም አይጠፋም። እመኑ እመኑ፣ ይህን ማወቅ አለባችሁ። ጉራጌ በምንም ጊዜ ተርቦ አያውቅም። 3 ኪሎ ስንዴና እንትን ለምነው አያውቅም። ድርቅ የለበትም ጉራጌ፣ ካመናችሁም ባታምኑም ማለት ነው። ከገበያ የሚገዛው ምናልባት ጨውና ቡና ምናምን፣ ቡና ራሱ አለ፣ ቡና አለ። ምናልባት ለውጭ ምርቶች ምናምን ኤክስፖርት ምናምን አይደረግም ይሆናል፣ ወይም ወደ ጅማ ምናምን ወደ ባሌ አይወሰድም ይሆናል፣ አላውቅም። ስለዚህ ጉራጌ ክልል ውስጥ ሁሉም ነገር አለ። ሱቁም ምኑም ብትዘርፉበትም ብታቃጥሉትም አገሩ ተመልሶ ይገባል በያለበት ቦታ ማለት ነው። ግን ከተባለ ማለት ነው፣ ከተባለ ችግር የለበትም። በ77ም ጉራጌ አልተራበም፣ እናውቃለን። አባቶቻችን አያቶቻችን ሲናገሩ ሰምተናል። በአህያ ተጭኖላቸው ነበረ ቆጮ የሚወሰደው ነው የሚባለው። ስለዚህ እንተሳሰብ። ድምጽ okay፣ ድምጽ አይሰማም። እሺ። ያስገባውኝ ነው። እስቲ አይሰማም። ለምንድን ነው?
Hello.
ወይ ማሪ።
እንዴት ነሽልኝ? ሰላም ነው? ይሰማሻል?
አዎ ይሰማኛል። እኔ
እንዴት ነሽልኝ? እንዴት ነው?
እግዚአብሔር ይመስገን። ክብር ይስፋ። እንዴት ነሽ?
መጀመሪያ ስላስገባሽኝ ከልብ አመሰግናለሁ። ባለሽበት ሰላምሽ ይብዛልኝ።
አሜን አሜን። አንቺም አሜን።
እንዴት ነው?
ሰላም ነው፣ እግዚአብሔር ይመስገን። እንዴት ነሽ?
በአሁን ሰዓት ያስከፋልም ያስለቅሳልም ያማራልም ሁሉም ነገር።
በጣም በጣም።
እና እዚህ ጋር ደግሞ ያው እግዚአብሔር ኢትዮጵያን እንግዲህ ስለሚወዳት ነው በጣም። ያው አንዳንድ ርዕሶችን አሉ ይመስለኛል አንስተሽ እያወራሽ ነው እየሰማሁሽ ነበረና ሁላችንም መጸለይ ያለብን በየሃይማኖታችን፣ ማናችንም ከማናችንም አናንስም። እኛ እናጠፋለን፣ ሁላችንም እናጠፋለን እና የማያጠፋ እግዚአብሔር ደግሞ ይቅር ይላል። ገብቶሻል? አሉ አወቅን ወይም ደግሞ እንችላለን እናውቃለን የሚሉ ብዙ እህቶች አሉ፣ ወይም ደግሞ ወንድሞች አሉ። በአሁኑ ሰዓት ደግሞ በስደት ዓለም ላይ ላለን ጠቅላላ አሁን በስደት ዓለም ላይ ላሉ አሉ። አሁን እናውቃለን ዘረኝነት ማንንም አያዋጣም። ዘረኝነት ማንም ኢትዮጵያ አንድ ነች። ኦሮሞ፣ ትግሬ፣ አማራ፣ ወሎ ይሄ ምንም አይሰራልንም። በአንድ በህብረት ነው። ሰው ልጅ ፍቅር ካለው ሽምብራ በልቶ ያድራል ብዬ አምናለሁ። በእኔ ሰው ልጅ የወደደውን ወይም ደግሞ ያፈቀራትን ኢትዮጵያ ይዘን ሁላችንም እንመለሳለን ሀገራችን። ሁላችንም ዘር መቁጠር ወይም ደግሞ አማራ ነክ፣ ኦሮሞ ነክ፣ ትግሬ ነክ፣ አንተ በክልልህ እኔ በክልሌ የሚሰራ ነገር የለም። ማንም የሚዋለደው አማራ ከኦሮሞ፣ ኦሮሞ ከትግሬ፣ ትግሬ እንደዛ እያለን ነው። ገብቶሻል? እዚህ ጋር እያንዳንዳችን ግን ማድረግ ያለብን ምንድን ነው? ማሰብ አለብን። ወደ ኋላ ሳይሆን ወደፊታችን ብናስብ። በአሁኑ ሰዓት ያለ የሚሞቱ እህቶቻችን አይደሉም ወይ? እዚህ ጋር እኔ በጣም ኢቲቭ በጣም አያለው፣ በጣም እከታተላለሁ። ግን የሚሞቱ ወንዶች ወይም ደግሞ የሚሞቱ እህቶች አይደሉም ወይ? አማራ እየሞተ ነው። አማራ፣ ትግሬ፣ ሁሉም በህብረቱ። ግን እነዚህ የሞቱ ሰዎች ለባንዲራቸው ወይም ደግሞ ለኢትዮጵያ ሲሉ ነው የሚሞቱት ይመስለኛል ለእኔ። ወይም ትግሬ ወይም ደግሞ አማራ ብለው አይደለም፣ ወይም ጉራጌ ብለው አይደለም። ሁላችንም ባለንበት ግን ያው እግዚአብሔር ብሎ ብንጸልይ ኢትዮጵያን ሰላም እንዲያደርጋት ሁላችንም ብንጸልይ ያዋጣል ብዬ አምናለሁ በእኔ።
አዎ እንደዛ ነው። የጸሎት መልስ አለው። ጸሎት ብዙ ዋጋ አለው። እግዚአብሔርም ጠይቁ ይሰጣችኋል ነው የሚለው። ስለዚህ ማለት እኔ ግብዝነት አለመሆን ነው። ከኔ በላይ ማንም የለም ማለት ራሳቸውን ከዙፋናቸው አዋረዳቸው፣ ራሳቸውን ከፍ ከፍ አደረጋቸው ይላል መጽሐፍ ቅዱስ ራሱ ማለት ነው። እና ራስን ከፍ ከፍ እኔ እበልጣለሁ፣ እኔ እችላለሁ፣ እኔ አቅም አለኝ የሚል ሰው ዋጋ የለውም ይላል እንጂ ዋጋ የለውም።
እሱ ትክክል ነሽ። ያው የበላይነት ማየት ፈጣሪ ነው የበላይ፣ ሰው አይደለም። ሁላችንም ሟች ነን፣ ሁላችንም ሂያጅ ነን። ግን ያው ብንከባበር ወይም ደግሞ ብንፋቀር አንድ ሀገር ነን። ኢትዮጵያ ትለያለች እንዴ ከሌላው ሀገር? አትለይም። ኢትዮጵያ አንድ ነች። ምንም ሆነ ዞሮ መግቢያ እናት ቤት እንላለን እንጂ ዞሮ መግቢያችን ኢትዮጵያ ነች። ምንም ቢሆን ማለት ነው። ዞረን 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 ሲደክመን ወይም ሲያቅተን ሀገሬ ሀገሬ እንዴት ነሽ ብለን የምንገባበት ሀገር ነች ኢትዮጵያ። አንድ ነች እንጂ እኛ ስለ ፖለቲካ ልናገር አልፈልግም። እኔ ግን ኢትዮጵያ አንድ ነች፣ በቃ ሌላ ነገር የለም። ኢትዮጵያ አንድ እስከሆነች ድረስ እኛ በሃይማኖታቸው ጉራጌ፣ ሙስሊም በቃ የተለያየ አቅፎን የያዘው ኢትዮጵያ ሀገር ማለት ነው። በሌላ ሀገር ደግሞ ብንሄድ ወይም ደግሞ ባለንበት ሀገር ብንሄድ ወይም አንድ ሁለት ወይም ደግሞ ሶስት ሃይማኖት ሊኖራቸው ይችላል። ኢትዮጵያ ሀገር ግን ብዙ ብሔር የያዘች፣ ብዙ ነገር የያዘች፣ ብዙ ሃይማኖት የያዘች ሀገር ነች። የምትደነቅ፣ የምትወደድ፣ የምትከበር። በሀበሻነታችን ደግሞ መኩራት አለብን። ስንኮራ ደግሞ ራሳችንን ቆልለን ሳይሆን ከእግዚአብሔር በታች እግሩ ስር ወድቀን ነው እያንዳንዳችን። ማንም ሃይማኖት እግዚአብሔር ምንድን ነው የሚለው? እግዚአብሔር የበታች የሆኑትን ከፍ አደርጋለሁ፣ የበላይ የሆኑትን ዝቅ አደርጋለሁ። ተፋቀሩ፣ ተዋደዱ ነው እንጂ ያለው እግዚአብሔር። የበላይ ሆነ ዛሬ ከ5 ሳንቲ 10 ሳንቲ ብናድግ ዋጋ የለውም። ገብቶሻል? ሁላችንም ወዳቅ ነው። ነገ የሞተ ትናንትና የሞተ ወንድሜ ነው፣ ነገ የሞተው እህቴ ትሞታለች ብለን መፍራት አለብን።
ዛሬ ያቺ የጎረቤቴ ልጅ ስለሞተች አይ እኔ እህቴ አልሞተችም ወይም ደግሞ ወንድሜ አልሞተም ወይም ደግሞ ኦሮሞ ነው የሞተው ወይም ደግሞ አማራ ነው የሞተው ብለን አይደለም እዚህ ጋር መከራከር ያለብን። ሰው ልጅ ኢትዮጵያ አንድ ነች፣ አንድ ነች። መፋቀር አለብን። በየሃይማኖታችን መኖር አለብን፣ መጸለይ አለብን። የድሮ አባቶቻችን እኮ ኢትዮጵያ ሲያቋቁሙ እንደዚህ አልተከራከሩም። ኦሮሞ ነው ትግሬ ነው ምናምን ነው አላለም። በአሁኑ ሰዓት ግን የመጣው 21ኛው ክፍለ ዘመን ይመስለኛል የመጣው። እኔ ሳስበው በቃ 21ኛው ክፍለ ዘመን ደረስን እንዴ ነው የምለው። አንዳንድ ጊዜ ስለ ኢትዮጵያ ሳስብ እንዴ ለምንድን ነው በቃ ይሄ ያስብለናል።
ምንድን ነው?
ግን እያንዳንዳችን መማረጥ አይደለም። ዛሬ እናትና አባቶቻችን እኮ ሃይማኖታቸው አንድ ነው እንዴ? አንድ አማራ ቢሆን አንዱ ትግሬ፣ አንዱ ትግሬ ቢሆን አንዱ አማራ ነው ተጋብተው የሚኖሩ በድሮ ጊዜ ገብቶሻል። እዚህ ጋር ሃይማኖት ይቅርብን። እያንዳንዳችን ኢትዮጵያ አንድ ነች። በቃ ለዘላለማችን መግቢያ ወይም ደግሞ ለዘላለም መኖሪያችን ኢትዮጵያ አንድ ነች። ማንም ማንም ስለ ኦሮሞ ቢሰብክ ስለ አማራ ቢሰብክ ቢዋጋ ልብ ካለው እንደ ድሮ ጦርና ጎራዴ ይዞ መማዘዝ ይችላል። ገብቶሻል። አሁን እዚህ ላይ ገብቶ ወይም ደግሞ ፌስቡክ ላይ ገብቶ መዋጋት ሳይሆን እቺ ልብ ካለ አካል በአካል ሄዶ መዋጋት። እቺ ኢትዮጵያ ተጎድታለች ብሎች ማን ነው ኢትዮጵያ ሄዶ የሚዋጋው?
አረ በጣም የሚገርመኝ ነገር እንደውም ማለት ነው ቴክኖሎጂ ባልነበረበት ሰዓት፣ ስልክ ባልነበረበት ሰዓት በባዶ እግራቸው ጣሊያንን አድዋ ሄደው ድል ሲያደርጉ ሀገራቸውን ሲያስከብሩ ይገርማል። ያን ራሱ ለምንድን ነው ከጭንቅላታችን በላይ ያንን በእግር ሄደው አስበሽዋል? ምንም ቴክኖሎጂ ባልነበረበት ሰዓት ላይ ሀገራቸውን እንደዚህ ሲያስከብሩ አይደንቅ? ደስ አይልም? ያለፈውን ነገር ስትሰሚ ሊያውም ተባብረው ከደቡብ ከምዕራብ ከምስራቅ ከምን ከምን ከየት ከየት አድርገው ሀገራቸውን ሲያስከብሩ ዛሬ በዓለም ላይ ኢትዮጵያ በጣም ብዙ ዝና አላት። ብዙ ዝና አላት። እኛም እኔ አሁን ለምሳሌ አሰሪ መዳምን ብትጠይቂያት ለኢትዮጵያ ያለፈውን በጣም ታውቃለች፣ በጣም ታውቃለች። እና ኢትዮጵያ እንደዚህ የተከበረች ሀገር ለምሳሌ ጃማይካዎች ብትጠይቂያቸው ስለ ኃይለ ስላሴ ብጠይቂያቸው ሙዚየም አላቸው፣ ብዙ ስለ ኃይለ ስላሴ ያወራሉ። ለምን ብትይ እንደውም አንድ አባት ሽማግሌ ኢትዮጵያ ጎረቤት ሲያወሩ ሰምቼ ጃማይካዎች ዝናብ አልነበረባቸውም፣ ድርቅ ነበር አሉ። እና ድርቅ በነበረበት ሰዓት ኃይለ ስላሴ በጣም የተከበሩ ነበሩ አሉ፣ በዛ ሰዓት ማለት ነው። በአውሮፕላን ሄደው ገና ከአውሮፕላኑ ሲወርዱ አሉ ዝናብ ዘነበ አሉ። ድርቅ ነበረ፣ ምንም ዝናብ አልነበራቸውም። እና ለምንድን ነው ያ እግዚአብሔር ኢትዮጵያ የተቀደሰች ሀገር፣ ፈጣሪ የሚመለክባት ሀገር እና በእሳቸው አማካይነት እግዚአብሔር በእሳቸው አማካይነት ጃማይካ ላይ ዝናብ አዘ። ያንን እነሱ ኃይለ ስላሴን በጣም ነው የሚወዱት ካወቅሽ ማለት ነው። በጣም ነው የሚደነቁላቸው። ሙዚየም አላቸው። ታሪካቸው እንኳን አንድ አይሸራረፍም ጃማይካዎች ማለት ነው። ግን ዛሬ ያለፈውን ላይ ተነስተን ኢትዮጵያን እንደዚህ እንደዚህ ነበሩ፣ እንደዚህ እንደዚህ ነበሩ ተብሎ ይወቀሳል። የውጭው ግን ይመዘግባል፣ ታሪካቸው ይጽፋሉ፣ ብዙ ነገር አለ። እና እኔ ይሄን አባቶች ሲናገሩ ነው የሰማሁት። ኢትዮጵያ ጎረቤት ማለት ነው። ኃይለ ስላሴ ዝናብ እዛ ጃማይካ ሲሄዱ ዝናብ ዘነበ፣ ድርቅ ነበረ፣ ዝናብ አልነበራቸውም። እና ኃይለ ስላሴ እዛ ከአውሮፕላን ሲወርዱ ጃማይካ ላይ ዝናብ ዘነበ ብለው ሲያወሩ ሰማሁ። እና እንደዚህ በውጭ እየተመዘገበላት እየተጻፈላት ለኢትዮጵያ ብዙ ክብር አላቸው ጃማይካዎች ካወቅሽ ማለት ነው። ብዙ ክብር አላቸው። ባንዲራው ራሱ ሲያውለበልቡት በጣም ደስ የሚለው ማለት ነው። እና እኛ እርስ በራሳችን ታሪካችን ለምን ልንረሳ እንሞክራለን? ናፋቂዎች ምናምን ይባላል፣ ብዙ ነገር ይባላል። ለምን ይሄ ጥፋት እኮ ሰው ሆኖ ጥፋት የማያጠፋ ካለ እግዚአብሔር በስተቀር ሁሉም ስህተት ከአዳም ዘር ከሔዋን ዘር
ይቆራረጣሉ።
የማያጠፋ የለም።
በጊዜያቸው እነሱን ተሳስተው አጥፍተው ይሆናል፣ ግን አልፈዋል። አሁን የሞተ ሰው መውቀስ አስፈላጊ አይደለም። ለሚመጣው ትውልድ ጥሩ ነገር ማስተማር፣ ፍቅርን መስበክ፣ በቃ ኢትዮጵያዊነትን ማስተማር፣ ማስነበብ ብዙ ነገር አለ። እኔ እግዚአብሔር በሚያውቀው እኔ ስለ ብሔር አላውቅም ነበር። እዚህ ውጭ ሀገር ከመጣ በኋላ ነው በቃ ብሔር ሲሰብኩ ሲሰብኩ ሲሰብኩ
ያው ምን ታደርጊዋለሽ? ድምፅሽ ይቆራረጣል።
Okay፣ ስልክ እየገባብኝ ነው እና አሁን ሳይሰማም
ቆይ
ሌላ
አውሪ። አሁን
ይሰማል።
አሁን ይሰማል።
Okay። እና እንደዛ ነው ለሚመጡት ትውልዶች ለታዳጊዎች ጥሩ ነገር የሀገር ፍቅር እናስተምራቸው፣ የእምነታችን ጥንካሬ እናሳያቸው፣ እናስተምራቸው፣ ባህላችን ታችንን እና ኢትዮጵያ ያው እናስተምር።
በጣም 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 በጣም
ዛሬ ብዙዎች እኮ ድሮም እንዲፈርስ ይፈልጉ ነበር አይደለም? እስከ ዛሬ ድረስ አልተሳካላቸውም። ስላልተሳካላቸው ዛሬ የሚሆን ነገር የለም። ዛሬ የሚፈርስ ነገር የለም በፍጹም ማለት ነው። ስለዚህ ኢትዮጵያዊነታችን እናስነብ፣ ኢትዮጵያዊነታችን እናሳውቅ፣ እንውደድ። እኔ የምለው ማለት ነው ዘረኝነት ይጥፋ ነው የምለው። እውነት ዘረኝነት ጥሩ አይደለም። የኔ ሀሳብ
እሱ ትክክል ነሽ። ያው የምንናገረውን ያው እግዚአብሔር ይቅር ይበለን። ያው እያንዳንዳችን የምንናገራቸውን አናስተውልም። ዝም ብለን ማውራት ሳይሆን የምንናገራቸውን ማስተዋል አለብን። ስንናገር ዝም ብሎ መለጠፍ ሳይሆን በቃ እናስተውል ሁላችንም፣ ኢትዮጵያም ያሉ ወይም ደግሞ በስደት ዓለም ላይ ያሉ እናስተውል። ኢትዮጵያ ገነት ነች። ኢትዮጵያ ሕይወት ነች። ኢትዮጵያ እኔ እንጃ ሁሉ ነገር ነች ለእኔ። ምንም ብሆን የሀገሬ ተመልሼ ስለምገባ እያንዳንዳችን ዘር ማማረጥ ሳይሆን ኢትዮጵያ በጣም ገነት ልዩ ቦታ ነች። እያንዳንዱ ቦታ ብንኖር እች ያለውን ነገር እዩ እች እያንዳንዳችን እች የምናደርገውን እና ኢትዮጵያ ስትሄዱ ደግሞ እዩት። እች በጣም ኢትዮጵያ ገነት እግዚአብሔር የወደዳት በጣም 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 የምትገበር ሀገር ብትኖር እኛ አረንጓዴ፣ ቢጫ፣ ቀይ ይሄ አይደለም የሚለየን። እኛ ኢትዮጵያ ሰላም ከሆነ ሁሉም ነገር ከተረጋጋ ይሄ ነገር አያጋጨንም ብዬ አምናለሁ። እኔ በእኔ በኩል ያስማማናል። እግዚአብሔር ግን ያው ኢትዮጵያን ትባርክልን። እግዚአብሔር ያው ኢትዮጵያን ሰላም፣ ፍቅር ለኢትዮጵያ ቤተሰብ አለን ብዙ ነገር አለ። ግን ኢትዮጵያ ላይ እግዚአብሔር ይያት ነው የምለው እኔ ሁሌም ጸሎቴ እና ከልብ አመሰግናለሁ ስላስገባሽኝ። Thank you ብያለሁ ማማዬ።
ጨራሽ ጨራሽ?
ጨርሻለሁ ማርያም።
እሺ bye ቻው። በጣም አመሰግናለሁ። እና እህት ወንድሞቼ ፍቅር ፍቅር መስበክ አስፈላጊ ነው። የሀገር ፍቅር መፋሰስ ይብቃ፣ አያዛልቅም፣ ጥሩ አይደለም። ብዙ ወጣቶች አልቀዋል፣ ብዙ ህጻናት ሞተዋል፣ ብዙ እናቶች ሞተዋል። ብዙ አላማ እያላቸው ብዙዎች አካል ጉዳተኛ ሆነዋል፣ አካላቸውን አጥተዋል። ከዚህ በኋላ ይብቃን፣ ይብቃን። እና በየቤታችን በኢህአዴግም ጊዜ ሆነ አካሉ እያጣ ያልሞተበት ሰው ያለ አይመስለኝም፣ ያለ አይመስለኝም። ስለዚህ እኔ በ97 ነው ምናምን የኔ አጎቶች አንደኛው ምን እንደበላው አይታወቅም፣ የት እንደደረሰ አይታወቅም፣ ሞቷል። አንደኛው ግን አካሉ ጎደሎ ሆኖ ነው የተመለሰው። ስለዚህ በየቤቱ ያልሞተበት ሰው የለም። አንደኛው አጎቴ ሲመጣ እንኳን ማለት ነው ሲመለስ እንዳለ ማናቅም ነበረ፣ ሞቷል ተብሎ ነበረ። ግን የእግዚአብሔር ቸርነት የእግዚአብሔር ፍቃድ ሆኖ የማይሆነው ነገር የለም።
አካሉን ቢጎድል ተመልሷል። ሲመለስ ግን ማለት ነው ኢትዮጵያ ሲገባ እንደውም ጋዜጣ ላይ ወጥቶ ነበረ ተብሏል፣ በጊዜው ማለት ነው። ሁለት ሆነው ነበረ የተመለሱት። ሲመለሱ የኢትዮጵያ የአየር መንገድ ላይ ማለት ነው አፈሩን ነው የቀመሰው። አፈሩ የኢትዮጵያ አፈር ማለት ነው። ይናገራል። አሁን ድረስ በሕይወት አለ። ስለዚህ የኢትዮጵያዊነት ፍቅር ያን እስከዚህ ድረስ ነው። አፈሩን ድረስ እስከ መቅመስ እስከ መብላት ማለት ነው። እና የኢትዮጵያዊነት ፍቅር ያንን ድረስ ነው። ተዋጋሁ አካሌ ጎደለ ብሎ ኢትዮጵያዊነቱን አልጠላም። እና ድምፅ ነው እያላችሁ ድምፅ ከፍ እያረኩኝ የሞከርኩኝ ነው፣ ግን ከስልኬ ችግር ይሁን አላወቅኩም። ብቻ እስቲ አሁን ሲሰማ እና እባካችሁ እባካችሁ አንበላላ፣ አያዋጣንም። ፍቅር ይበልጣል፣ ፍቅር ያሸንፋል ከምንም በላይ ማለት ነው። እራሳችን ከፍ ከፍ አናርግ፣ ጥሩ አይደለም፣ መጨረሻው አያምርም። ራሱ የሚቆልል እኔ ነኝ ጀግና ከኔ በላይ ሰው የለም የሚል ኧረ በጣም በጣም ያስጠላል። ምክንያቱም መጨረሻው አያምርም፣ ስለማያምር ማለት ነው። አስገቢኝ መስኪ። Okay፣ አይሰራም ኔትወርክሽ። ምን አውቄ እስከ መቼ ቋንቋ መግባቢያ ነው በአማርኛ ብቻ። በነገራችን ላይ ነገርኳችሁ፣ እኔ ጉራግኛ እሰማለሁ፣ ግን ለመናገር ማለት ነው በጣም እንትን አይደለሁም፣ እንደ አማርኛ አይደለሁም። ለዛ ነው እሺ። እና አማርኛውን ደግሞ ሁላችሁም ትሰማላችሁ ብዬ ስለማስብ ችግር የለውም። እኛ ዘረኛ አይደለንም ጉራጌ ማለት ነው። ቋንቋ ለይተን ማውራት አለብን። እስቲ የደወላችሁልኝ ልጆች ላስገባችሁ። ወይንሸት አይ ቋንቋ ያው እሰማለሁ፣ ያው ለመናገር እንደ አማርኛ አይደለሁም።
አሎ። አሎ።
Hello፣ ወይ
አቤት፣ ሰላም ዋልሽ እህቴ፣ እንዴት ዋልሽ? እግዚአብሔር ይመስገን። ሰላም ዋልሽ?
እግዚአብሔር ይመስገን ሰላም ነኝ። እግዚአብሔር ይመስገን። እንዴት ነሽ?
እንዴት ነሽ? ደህና ነኝ፣ እግዚአብሔር ይመስገን።
ሰላም ነው።
እና comment እያነበብሽ ነው? እግዚአብሔር ይመስገን። አሜን አሜን። ለሀገራችን ለኢትዮጵያ እግዚአብሔር አምላክ ሰላሙን ይላክልን።
አሜን አሜን አሜን። በእናትሽ አሜን።
እግዚአብሔር አምላክ ይባርክሽ እና ስላስገባሽኝ በጣም አመሰግናለሁ። ስለ ቋንቋ የተናገርኩት ጉራጌ አይደለሽም፣ በጉራግኛ ስታወሪ አልሰማንም ሲሉ ነውና comment ኡ እያነበብሽው ነበረ። ቋንቋ መግባቢያ እንጂ ትርጉም የለውም እና በቻለችው ቋንቋ ታውራ ብዬ የመለስኩት ለዛ ነውና አንድ ወንድማችን እየጠየቀ ነበረ ጉራጌ አይደለሽም ምናምን ያለ ነበረ። ብቻ ጉራጌ መሆናችን አለመሆናችን ቋንቋ ትርጉም የለውም። ቋንቋ መግባቢያ ነው።
አዎ በነገራችን ላይ እኔ ሞር ጉራጌ ነኝ። እነሞር ሳይሆን ሞር ጉራጌ ነኝ፣ ግን ብዙም አይደለሁም። ለዛ ነው።
አዎ አሁንም ደግሞ እዚህ ነገር ተናግሬ ለመውጣት የገባሁት ላስረዳሽ ስለፈለኩኝ ነው። ወንድማችንም ደግሞ ወይም እህታችንም ወይ ወንድማችን ስለ ቋንቋ የጠየቀውን በአሁኑ ሰዓት ስለ ቋንቋ ወይም ደግሞ ስለ ብሔር እኛ ማንሳት የለብንም። ሲጀመር እኛ ጉራጌዎች ዘረኛም አይደለንም፣ ብሔርም አንቆጥርም። እግዚአብሔር አምላክ የተመሰገነ ይሁን። እስካሁን ደግሞ ጉራጌ በብሔርተኛ ወይ ደግሞ በዘረኝነት ስሙን ጠርቶ አያውቅም። እስከ መቼም ደግሞ አያደርገውም። ሁላችንም ደግሞ የስላሴ ልጆች ነን። ግን እግዚአብሔር አምላክ ፍቅሩን ይስጠን። ፍቅር ከሌለን ግን ከንቱ ነን። የሚታየውና የሚሰማው ነገር በጣም ያስለቅሳል፣ በጣም ያሳዝናል። ኢትዮጵያ ላይ ደግሞ ኢትዮጵያ ሀገራችን በደንብ ተጨቃይቻለች። ኢትዮጵያ በደንብ ተጨቃይታለች። ግን አሁንም እግዚአብሔር አምላክ ለሀገራችን ለሕዝቦቻችን አንድነት ይስጥልን።
በጣም
እኔም በጣም ስላዘንኩኝ ነው እና ማናችንም ላይ ገብተን የተለያዩ ነገር ብናወራ ምንም መፍትሄ የሚሰጡ ነገር የለም። ግን ወደ አምላክ መጮህና ወደ እግዚአብሔር ማልቀስ ትልቅ ነገር እንዳለው ስለምረዳ ነው። ከዚህ በፊትም ብዙ ነገር ተነሳ፣ ብዙ ነገር ሰውም ተገደለ፣ ደምን ፈሰሰ፣ ምንም የመጣ ታሪክ የለም።
አዎ
ግን በጸሎት ግን ብዙ ነገር ተገኝቷል። እና አሁንም እባካችሁ እባካችሁ የኢትዮጵያ ሕዝብ ሁሉ ለኢትዮጵያ ሕዝብ ሰላም እንዲሰጥልን፣ አንድነቱን እንዲያመጣልን፣ የሚያለቅሱ እናቶች እንባቸውን እንዲታበስልን በቃ ወደ እግዚአብሔር መጮህ እንጂ ወደ ሕዝቡ መጮህ ምንም ነገር ማምጣት አንችልም።
በጣም ነው። እስከ ዛሬም ድረስ እኮ ያለችው በአባቶች በእናቶች ጸሎት ነው ኢትዮጵያ ያለችው ማለት ነው።
እና
እንደ ዘረኞችና እንደ የኢትዮጵያ ጸር የሆኑትን እስካሁን ኢትዮጵያ እንደዚህ ሆና ባልቀጠለች ባልኖረች ነበረ። ግን የእናቶች እንባ የአባቶች ጸሎት ነው እስከ ዛሬም ድረስ ያለ ነው ማለት ነው። ግን ኢትዮጵያ መስማማት ይበልጣል። ሰው የሰው ሰው ሆኖ የሰው ነፍስ ማጥፋት በጣም ወንጀል ነው። በጣም እረፍትም አይሰጣቸውም። እኔ እንጃ ምን አይነት ህሊና እንዳላቸው ብቻ። እኔ ዶሮ ማረድ እንኳን በጣም እፈራለሁ። እኔ ብቻ አላቅም። እግዚአብሔር ማስተዋል ይስጣቸው። እኔ ጠዋት ላይ ብዙ ተናግሬያለሁ። ለዛ ነው ጠዋት ጮኬ ጮኬ ነው ወጣልኝ። ጠዋት ገብቼ ነበረ።
ልክ
በጣም ተናግሬያለሁ። እኔ
አንዳንዴ እኮ ሳቲ ስሜታዊ ሆነሽ የሚያናግርሽ የምታየው ነገር ነው። በተለይ በተለይ social media ላይ የሚታየው ነገር ሳትፈልጊ እንድትናገሪ ያደርግሻል፣ ሳታዝኚ እንድታዝኚ ያደርግሻል። በእውነት ብቻ እግዚአብሔር አምላክ ሁላችንም አይናችን መልካም ነገር እንድናይበት የሰው ደም መግደል በመጀመሪያ መግደል ጽድቅ አይደለም። መግደል ጽድቅ አይደለም። መገደል ነው ጽድቅ። የሚሞቱት የገደለ የሞተውን አልሞተም፣ የሞተውን የሚገድለው ህዝብ ነው።
አዎ
ህዝብ የሚገልና አሁን እኔ የገባሁት አሁን እኔ ስለ ፖለቲካና ስለ ዘረኝነትም አይነካካም። በአጠቃላይ የስላሴ ልጅ በስላሴ ልጅነቴ ነው ማምነው እና የስላሴ ልጅ ነኝ። ማንም ሰው ጋር ተፋቅሬ ከማንም ሰው ጋር ተዋድጄ ከኦሮሞ፣ ከአማራ፣ ከትግራይ ከምኑም እኔ ተዋድጄ የምኖር የስላሴ ልጅ ነኝ እና አሁን የገባሁት እንጸልይ ሁላችንም ከምንተራረብ ሌላ ሌላ ነገር ከምናወራ ሁላችንም በያለንበት ሙስሊሙም ፕሮቴስታንቱ ሁላችንም በያለንበት ወደ እግዚአብሔር መጮህ ነው። የአንዳችንም ጸሎት ደግሞ እግዚአብሔር ይሰማል። የማንም ጸሎት ደግሞ እግዚአብሔር ደግሞ የጸሎት አድሎት የለውም። ለሁሉም ሰው ደግሞ በለመነው መጠን ይሰጠዋል። ለምኑ ይሰጣችኋል፣ ፈልጉ ታገኛላችሁ፣ መዝጊያ አንኳኩ ይከፈትላችኋል ብሎናል እና ዛሬ ደግሞ ኢትዮጵያ ላይ በተነሳው ሁከትና በተነሳው ረብሻ ሁላችንም ወደ እግዚአብሔር ወደ አምላካችን ወደ ፈጣሪ ብንጸልይ፣ ድንግል ማርያም ደግሞ አማልጅን ይህን ነገር ደግሞ አቁሚልን ብለን ብንጸልይ፣ ወደ ማምላክ ብንጸልይ ብንማጸን የጸሎታችን ዋጋ አናጣምና እህቴ ስላስገባሽኝ አመሰግናለሁኝ። እኔ ለማውራትም ብዙ ነገር ለማለትም አይደለም የገባሁት። እንጸልይ፣ ባለንበት ቦታ እንጸልይ። እግዚአብሔር አምላክ የጸሎታችን ደግሞ መልስ ይሰጠናል። ቢዘገይም ደግሞ የሚቀድመው የለም። ቢዘገይም ደግሞ የሚቀድመው የለም።
የለም።
አዎ ዛሬ እግዚአብሔር የሌለ ወይም ደግሞ ዛሬ እግዚአብሔር የማያይ ከመሰለው ህዝቡን ያ ያለ እያንዳንዱ ደግሞ ይፈረድበታል።
አዎ በጣም በጣም እና እግዚአብሔር ምሕረቱ ይላክልን ለኢትዮጵያ ለእናት ሀገራችን።
በርቺ። አሚን። ባለሽበት ደግሞ በዚህ አጋጣሚ እንተዋወቅ። ምሁር ነኝ ብለሽኛል። እኔ ደግሞ ቻሃ ነኝ በጉራጌ ቻሃ አንድ ብር ወይም ደግሞ አንድ ብር የምታውቅ ከሆነ እንደዛ አካባቢ ነኝ። እዚህ ደግሞ አሁን ያለሁበት ደግሞ ቤይሩት ነኝ።
እኔም ቤሩት ነኝ። እኔ ደግሞ እንድብር የማውቀው ሁለት ጊዜ በመኪና ሲሄድ ነው። ብዙም ገጠር አንሄድም። እንድብር ሁለት ሲሄድና ስመጣ
ትንሽ አዎ ትንሽ ከአንድ ብር ወጣ ይላል። ስላገኘሁሽ ደስ ብሎኛል። በመጀመሪያ ትንሽ ከአንድ ብር ወጣ ይላል። ያው የምንጠራው አንድ ሰው የት ነው ምናምን ብሎ ሲተዋወቀንም እንድብር ብለን ነው። ፌስቡክ page ደግሞ
እኔም ደግሞ ያው ሐዋርያት ወይም ገዳም ኢየሱስ እዛ ነው።
አዎ ምሁር ገዳም ሄጃለሁኝ። ኢየሱስ ቤተክርስቲያን ኢየሱስ ገዳም ሄጃለሁኝ አንድ ጊዜ ኢትዮጵያ እያለሁኝ አንድ ያለሁኝ።
ነው። ኔትወርኩ ነው መሰለኝ። እና አመሰግናለሁ በጣም አመሰግናለሁ። እናወራለን።
ታረግልሻለሁ። እሺ በውስጥ መስመር text አደርግልሻለሁኝ። እሺ ሰላምሽ ይብዛልኝ። መልካም መልካም ምሽት።
ታዲያ ያው ባለው ሁኔታ በሀገራችን ላይ ባለው ሁኔታ ሰላም፣ ፍቅር፣ አንድነትን፣ ዘረኝነት ይጥፋ በሚለው ነው የምናወራ። ያው ጠዋት የሚያስተላለፍኩት ነገር አለ፣ እሱ እንዳለ ሆኖ እዚህ ጋር የሚሳደብ ባልነበረ ባልኖረ በጸባይም ስትያዙ ትንሽም እሪ ተብሎን ሲወራ ምን ይሻላችኋል? እሺ አሁን እሺ የሚደውሉልኝ ሰው አስገባለሁ። እሺ የደወላችሁልኝ በተራ ተራ አስገባለሁ። ኔትወርክ አይሰራም። እስቲ ኔትወርካችሁ አይሰራም። ኪያ እስቲ ኔትወርኩ ከኔ ነው እንዴ? አልሰራ እያለኝ ነው። ያው ወተን እንድንናገር አንዳንዶቻችን የሚያደርገን ማለት ነው። ሳንወድ በግድ የሚያናግድ ሰዎች ስላሉ ነው። ዝም ማለት በራሱ መልስ ነው። ግን እሺ፣ ሰላም ወንድሜ። Hello hello hello። ወጣ። Okay ማዲ አስገባሻለሁ። ማማቲ እየሞከርኩኝ አልሰራላችሁ።
አበባየሁ እወድሻለሁ፣ አበባየሁ እወድሻለሁ። ማኔ ነኝ። ቻይና ስታዩ ይመስላለሁ። ቻይናም ሰው ነው እንግዲህ ከመሰለሽ ከመሰለሽ። ሰው እያስገባውኝ አይሰራም። ለምንድን ነው ኔትወርክ ችግር ነው መሰለኝ። ማዲ ዝም። እሺ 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 እላቸዋለሁ። እንግዲህ አናግሮ ተናግሮ ሰው አናጋሪ አይጠፋም። እንግዲህ ምን ይደረግ፣ ይሄ ነገር አይሰራም። እስኪ ማዲ ላስገባሽ። ምንድን ነው ስልክ አይሰራም ስልክ መዲ አይሰራም ስልክሽ ለምንድን ነው? እስቲ ወይ ላኪልኝና ላስገባሽ። Invite ላኪልኝ። ሌላ ሰው ልሞክር። መሐመድ okay፣ አስገባዋለሁ። ወጣ።
Hello፣ ጤና ይስጥልኝ።
Hello፣ ሰላም ነው?
ሰላም አለ አልሐምዱሊላህ። እንዴት ናቸው?
እግዚአብሔር ይመስገን።
በመጀመሪያ ስላስገባሽኝ በጣም አመሰግናለሁ። እና ሲቀጥል ደግሞ ማለት የምፈልገው ነገር እዚህ ፌስቡክ ማህበር ገጽ ላይ ያለን እህት ወንድሞቻችን በመሳደብ ምንም ነገር ማምጣት የምንችለው ነገር የለም። በመጀመሪያ ከምላሳችን እንቆጠብ። ማለት የምፈልገው ነገር ቢኖር ከምላሳችን እንቆጠብ። ሰድበን የሞቱት እህት ወንድሞቻችን ህይወታቸውን መመለስ አንችልም። ተሳድበን ደግሞ የሞቱት እና ደግሞ እየተደፈሩ ያሉት እህቶቻችን ክብር ማስመለስ አንችልም። ብንችል ብንችል የተሰማንን ስሜት እየገለጽን፣ የተሰማንን ነገር እየገለጽን፣ ቢያንስ እንኳን እኛ የተናገርነውን ነገር አንድ ቀን ቦታ ተሰጥቶት ወይ ደግሞ አንድ ቀን ከኛ የተሻለ ደግሞ ለውጥ ማምጣት ለሚችሉ ሰዎች ቦታ ሰጥተው አይተውት ይሄም አንድ ቀን ምላሽ ያገኝ ይሆናል። በመሳደብ ደግሞ ምንም ምላሽ ማምጣት አንችልም። ትክክል ነው። አሁንም ሆነ እየተፈናቀሉ ያሉት ወይ ደግሞ እያፈናቀለ ያለው ቄሮ ነው። ያ ደግሞ አያምኑም ራሳቸው። አሁን አይታችሁት ከሆነ ካመናችሁም ካላመናችሁም ማለት ነው። ከምሬ ነው የምልሽ። ጆሃር ነው ምናምን ሲባል አንዱ መስመር ላይ ገባና የሆነ ሰው መስመር ላይ ነበር። እኔ ነኝ 15,000 ቄሮ ያደራጀሁት እና ጆሃር ተጠያቂ አይደለም። እስኪ ከዚህ በኋላ አረንጓዴ፣ ቢጫ፣ ቀይ ማንም የሆነች ትውጣና ባንዲራ ታውለብልብ፣ እኔ ቀሚስ ለብሳለሁ የዛን ቀን ብሎ ፎከረ።
ማሜ ነው ይባላል።
እና በተለይ
ማሜ ነው። ድሮ ነው የጀመረ። ድሮ፣ ዛሬ አይደለም እናቴ። ድሮ ማሜ ይባላል። ጠዋት በመጨረሻ ጠዋት በሰራሁት ቪዲዮ ላይ መጨረሻ አካባቢ ስለሱ ተናግሬያለሁ፣ ሰድቤዋለሁ። እና የሚገባ ሰው አይደለም እሱ። እሱን ማዳመጥ ኧረ በጣም ሞኝነት ነው።
እና በእናትሽ ከምሬ ነው የምልሽ። እና ለትልልቅ ሰዎች የማይሰድበው ስድብ የለም፣ የማይሉት ነገር የለም። ተመልሰው ደግሞ እነሱ እንትና ነው፣ አማራ ነው፣ ኦሮሞ ነው፣ ጉራጌ ነው፣ እንደዛ እንደዛ ነው እያየን ነው። ቪዲዮ ላይ ገብተው ቤት ውስጥ ገብተው እያፈናቀሉ፣ ቤት ውስጥ ገብቶ ፖሊስ እንዴት ነው ከሌላ ብሔር ጋር ተደራጅቶ ሌላ ጉራጌን አማራን እንትንን እየነጣጠለ እየደበደበ የሚያወጣው? ለምን ብሔር? ሀገራችን እኮ ብሔር መነጣጠል አይደለም ወደፊት የሚያረጋት። ወለኔ ኦሮሞ ወይ ደግሞ አማራ ስለተገነጠለ እኮ ኢትዮጵያዊነት አይኖረንም።
የምንጠራው።
እውነት ነው፣ እውነት ነው።
ሰው እኮ አንድ ላይ ለብሶ ሲወጣ ነው የሚያምረው። የባህል ልብስ የሀገርሽ ባህልሽ አንድ ላይ ስታጌጪበት ነው የሚያምረው። አንድ ሰው ጥቁር ለብሶ አንዱ ቀይ ቢለብስ አያምርም። አንዱ አፈር ገብቶ አንዱ ለብሶ እያማረበት እህትሽ እየገደልሽ እንዴት ተከብረሽ ትኖሪያለሽ? ወንድማችን እየሞተ እንዴት ለብሰን ደስተኛ ሆነን እንኖርበታለን? ሀገራችን ሀገር ማለት እኮ ከአጠገብሽ አብሮሽ የሚቆም ወንድም ሲኖር ነው። አብራሽ እናትሽ በህይወት ኖራ አብራሽ ስትቆም ነው። በጣም ነው የሚያሰቅቀው። የሰው ልጅ ሆኖ በቢላ እንዴት ይታረዳል? እኔ በእውኔ አይደለም በህልሜ ራሱ ቢያቀዠኝ አላምንም ነበር። በሀገሬ እንደዚህ ይፈጠራል ብዬ አላስብም። በፊት የሰው ሀገር ስንወጣ ስደትን ነበር እንዲህ የምንፈራው፣ ስደትን ነበር እያለቀስን ነው ሀገራችን የምንለቃት። አሁን ግን ሀገሬ ማለት ያስጠላኛል። ምክንያቱም እፈራለሁ። ምክንያቱም ማንም የሚያስከብረው የለም። ይሄ ሁሉ ሲሆን ማንም ሰው መከላከያ ራሱ አልቆመለትም ለህዝባችን፣ ለወንድም ለእህቶቻችን የሚያስታርቅ የለም እዛ ጋር የሚፎክር እንጂ እኛ social media ላይ ብናወራ ራሱ የሚሰማን የለም። ምክንያቱም ወጥተህ ፎክር፣ ከቻልክ ና ግጠመን ነው፣ ከቻልክ ዱላ ይዘህ ና፣ ያ ነው ምላሻቸው ማለት ነው። እኛ ብንችል ብንችል ለሞቱት ምንም ማድረግ አንችልም። እስኪ ከዚህ በኋላ ለሚሞቱት ወገኖቻችን ምንም ማድረግ አቅም ባይኖረን ራሱ በየቦታው ላሉት አንተ አማራ ተደራጅ፣ ጉራጌም ተደራጅ ተውጣ፣ እንትናም እንደዚህ ተደራጅ ተውጣ ከማለት ይልቅ የሞቱት በያለበት ተሰብስበው ይቀበሩ። ተፈናቅለው የወጡት ደግሞ ህፃን ልጆች ይዘው የወጡት በያሉበት ምግብ አጥተው ልብስ አጥተው ብርድ ላይ እየቆሰሉ እኛ በቀን ሶስቴ እንበላለን ሰው ሀገር ሆነን እየደከመንም እናርፋለን እንደዚህ። እነሱ ግን የሚለብሱት አጥተው ህፃን ልጅ ይዘው ወጥተው በየብርዱ በየጎዳና ሴት ልጅ እህታችን እየተደፈረች እና ይሄ ነው ለየትኛው ሀገር ወይ ደግሞ ለየትኛው ህዝብ ነው የሚሰራው? ነገ ማን ሊኖርባት ነው እቺ ህዝብ? ማን ህዝብ ማለት እኮ እኔ ስደመር ነው አይደል እንዴ? እኔ እና አንቺ ካልተደመረን ህዝብ ማለት ማን ነው? ሰው ተደምሮ ምን ትርጉም አለው? ከጎን እየተቀነሰ እየተፈናቀለ እየተገደለ ኧረ ብስሚላ በጣም ይከብደኛል እኔ ለማውራት ራሱ፣ ምክንያቱም አውርቼ ምንም ማድረግ አልችልም። ብዙ ጊዜ አውርተናል፣ ግን ምንም ለውጥ የሚመጣ ነገር የለም። አንተ እንደዚህ ነህ፣ አንተ እንደዛ ነህ በመባባል በተለይ አሁን በቃ እኛ ሰላም ነን የምንፈልገው ይላሉ። ግን ነገ ቪዲዮ ላይ ብታይ ቤት ተበርብሮ እየተገባው በፍሪጅ ምግብ እየወጣ ይሄ ነውር አይደል እንዴ? የሰው ቤት ፍሪጅ ተገብቶ እስከሚከፈት ድረስ፣ የሰው ቤት ፍራሽ ተነስቶ ፍራሽ ስር ብር እስከመፈለግ ድረስ ደግሞ ቪዲዮ እያየን እኮ ነው ባይናችን። እሺ የተኛው ሰው ነው የተኛው ብሔር ነው? እሺ ኦሮሞን ቄሮን ለማሰደብ ብሎ በኦሮምኛ እያወራ እንደዛ የሚያደርገው የተኛው ብሔራችን ነው? የተኛው ሀገር ነው ህዝብ? ከምሬ ነው የምልሽ። እኔ ያንን ቪዲዮ ካየሁ ቀን ጀምሮ፣ አንገቱ የታረደ ልጅ ካየሁ ቀን ጀምሮ እንቅልፍ ተኝቼ አላውቅም። እንደተስገበገብኩኝ ነው ያለሁት። ይሄ ማየት በጣም ያሰቅቃል በሀገራችን። ነገ እኮ እናታችን ትሞት ይሆናል ወይ ደግሞ አባታችን ይሞት ይሆናል። የዛን ቀን ግን አያስችለንም። ማንም ሰው አይችልም። ሊገድል የወጣው ልጅ ሁሉ አባቱ አንድ ነገር ቢሆንበት ተገደለብኝ ብሎ አልቅሶ ይወጣል። ነገ ግን እነዚህ ለሞቱትን ማንም ሰው ቢሆን የሞተን ሰው መመለስ አይችልም። የሞተውን ሰው በህይወት አያቆመውም። ግን እስከዛ ድረስ አሁን ላሉት እየተራቡ ላሉት እየተጠሙ ላሉት እናቶቻችን ጎዳና ላይ ተሰደው የሚያለቅሱት፣ አባቶቻችን ተበርግደው እጃቸው ተቆርጦ እጃቸው እየደማ ሰውነታቸው ተሰባብሮ ራቆታቸው ለተሰደዱት አቅም ያለው ይርዳቸው በአቅማቸው። የተፈናቀሉት ሀገራቸው እየገቡ ላሉት እውነቴን ነው የምልሽ፣ መናገር ሁሌ ያስጠላኛል። ምክንያቱም ምንም ለውጥ አላመጣላቸውም። እኔ በቀን ሶስቴ በልቼ እተኛለሁ፣ ለብሼ ሞቆኝ ተንደላቅቄ አድራለሁ። ግን እዛ እየተሰቃዩ ያሉት እህት ወንድሞቼ ናቸው። እህት ወንድሞቼ ናቸው። እናቴ ባትወልድም እናቴ የወለደቻት እህቴ ይህ እንዳለች አላውቅም። ምክንያቱም እሷም ሆን እንዲሆና ሊሆን ይችላል። ስልክ ብደውል አይሰራም። እኔ ለእሷ አይደለም የምስገበገበው ከነሱ ውስጥ ነው። አሁን ቄሮ ናት፣ አንድ እናት ሽማግሌ ናት፣ በጣም አሮጊት እናት ናት። ግን አንድ ልጇ ተገድሎባት ብርድ ላይ ቁጭ ብላ ታለቅሳለች። በቃ እኔ እንጃ መወለድ ሁላ ያስጠላሻል። ባልወለድና እናቴን ስቃይዋን ባላየሁ ኖሮ ትያለሽ። አንድ ልጄን አጣሁ ብላ እነሱ ቁጭ ብለው እሷ ስታለቅስ፣ እሺ እነሱ ይመልሱላታል ያንን ልጅ? አይመልሱላትም።
የሌላን ሰው ወገን ለመበቀል ተነስተው የራሳቸው ወንድማቸው እየሞተ ይሄኛውስ እሺ በብሔር ነጥለውታል። ያንን የሞተ ልጅ ይመልሱላታል? አይመለስም። በጣም ነው የሚከብደው። በጣም ግን እኛ ሴት ሆነን በክብር ሴት ሆነው እንደ ወንድ መደባደብ የማይችሉት እየተደፈሩ እናቶች ሽማግሌ አሮጊት ሆነው በየመንገዱ ተርበውና ራቆታቸው እየተኙ በጣም ነው የሚያሰቅቀው። እኔ ሀገሬ ሆኜ በተሰቃየሁና የእነሱን ስቃይ ባየሁ ነው ያልኩት። እዚህ ምንም አልነካኝም፣ እየደረብኩ እየለበስኩ እተኛለሁ። ግን የእነሱን ችግር በሩቁ ገና ሳይነካኝ እንዲሆንኩት ምን አለ እንደዛ አብሬያቸው በሆንኩ ኑሮ ነው ያልኩት። ጉራጌኛ ባወራን ቁጥር እናንተ ጉራጌዎች ዘርማ ነው እንደዚህ ያደረገው ይላሉ። ማንም እኔ ብሔር ለመለየት አይደለም። ዘርማም ይሁን አማራም ይሁን አንድ ወገን ነው። ሁሉም ሰው ነገ መቃብር ውስጥ የሚጠየቅበት ክርስቲያንም በሃይማኖቱ ሙስሊምም ሃይማኖቱ ነው እንጂ ባንዲራ ነገ ለመቃብር ለጨለማ ቤት ማብራት አይሆንም። ባንዲራ ደግሞ የሰውን ሕይወት አይመልስም። ማንንም ሰው ለማንንም ወገንሽ እስከሌለ ድረስ የዛሬ ባንዲራ ብትሰቂው ምንም ብታጌጪ ሱፍ ብትለብሺ ሸሚዙን ምን የሚያምር ብትለብሺ ያለ ከረባት ያምራል እንዴ? አያምርም። ከረባት ካላረገበት ጌጥ የለውም። ያለ ጌጡ ዝም ብሎ ይሄዳል። የሱፍ ጫማ ቢያረግ ክር ሳያስርበት ቢወጣ ያምርለታል? አያምርበትም። ሰውም ልክ እንደዛ ነው። እኩል ለብሶ ሲወጣ ያምራል። እኛ በቀን ሶስት እየበላን አንዴ ሳይበላ ራሱ ለልጆቿ ብላ እናት በባዶ እግሯ ሄዳ ማናት እንዲህ የምታደርገው? የጉራጌ ልጅ ናት። የጉራጌ እናታችን ናት። አዎ ጉራጌ ይሰራል። አዎ ቆንቋና ይሉታል። አሁን በሚዲያ ላይ ይሄ ጸብ እንደተነሳ ቆንቋና ስለሆናችሁ ለህይወታችሁ ስለምትፈሩ ራሳችሁን ስለምትወዱ ወጥታችሁ አትማቱም፣ ወጥታችሁ አትላፉም ይባላል። አዎ እናቶቻችን ይፈራሉ። ለማን ሲሉ? ለእኛ ለልጆቻቸው ሲሉ። አባቶቻችንም አይፈሩም። ስራ ፍለጋ ይሰደዳሉ። ለማን ሲሉ? ለወለዱት ልጆቻችን ሲሉ፣ ልጆቻቸውን ሲሉ። እኛም እንሰደዳለን የእነሱን ማንነት ካስከበርን ብለን ማለት ነው። ግን አላስከበርንም። በአጠገባቸው ሆነን ስቃያቸው ባየን ኖሮ ወይ ደግሞ እኔ እንጃ ሀገራችን ወደፊቱ ጥሩ ደረጃ ደርሳ እንደማያት ተስፋ አደርጋለሁ። ግን አሁንም ቢሆን እስኪ ብንችል እየተሰቃዩ ያሉት እህት ወንድሞቻችን፣ እየተፈናቀሉ ያሉት፣ በሃይማኖታቸው እየተደፈሩ ያሉት ህፃን ልጆች የ2 ዓመት የ3 ዓመት ልጅ በየጎዳናው ተበትነው እየተጨፈለቁ ያሉት በቻልነው አቅም እንርዳቸው። የሞቱትን መመለስ አንችልም። ምንም የሞተውም ሰው በሰው እጅ ቢገደል ነው እንጂ ፈጣሪ የጻፈልህ እድሉ ነው። በዚህን ቀን እንደሚሞት ጽፎልህ ነው። ነገር ግን ያው ሰበቡ በሰው እጅ ሆነ፣ እነሱን መመለስ አንችልም። ለነገ ቤታችን ግን ጥሩ ስራ ሰርተን እንሂድ። ለዚች ምድር ብለን ቀይ ቢጫ በቀለም ለተጻፈ ልብስ ብለን ወገናችን አንጨርስ፣ ወገናችንን አንጨርስ። ግን እኔ እንጃ ሴት ልጅም እንደ ወንድ ልጅ ተከብራ አንድ ቀን የሆነ ነገር ማድረግ የምችልበት ቀን ይመጣል። እኛ ማልቀስ ብቻ እውነታቸው ነው ብለዋል። ወገኔ ያለቀ ትላላችሁ፣ ወገኔ እንዲሆነ ትላላችሁ እንጂ ምንም አልፈየዳችሁም አሉ። ምንም አልፈየዳችሁም አሉ አሉ ብንል ምንም ትርጉም የለውም። ግን በያለንበት ብናዝንም ምንም አናረግም። በጸሎት እናንተም በጸሎት እና ሙስሊም እህት ወንድሞቼን በዱዓ እናንተም በጸሎታችሁ ሀገራችን ሰላም እንዲያወርደው ጸልዩ። ሌላ ከዚህ የተለየ ነገር እኔ አንቺን ላሳዝንሽ ፈልጌ አይደለም። ከምሬ ነው የምልሽ። ሳምንቱን ሙሉ ማውራት ከምችለው በላይ አዝኜ ነው ያለሁት። ከራሴ ስራ በላይ እነሱ ናቸው የሚያሳስቡኝ። ስራ ብሰራ ፈዝዤ ያ ነው በቃ የሚያሳስበኝ። ጭንቅላቴ ደንዝዟል ማውራት ከምችለው በላይ በብሔር መሰደድ በብሔር መገፋት መጥቷል። ግን አላህ ሂዳያ ይስጠን ሁላችንም።
ማለት ይህ ነገር ሳይሰማኝ ቀርቼ አይደለም።
በጣም ነው።
ጠዋት በጣም እሪ ብዬ የተናገርኩት ምክንያት ዝም ስንል የፈራን፣ ዝም ስንል በቃ አቅም እንደሌለን፣ ህዝብ እንደሌለን፣ ሰው እንደሌለን፣ አናሳ ብሔር እያሉን ማለት ነው። ወጣሽ እና በጣም አመሰግናለሁ እህቴ። በጣም ያሳዝናል፣ በጣም ያማል፣ ከህመምም በላይ ነው። የነበረው ስለዚሁ ነበረ። ያሳዝናል። የሞቱትም እግዚአብሔር ነፍሳቸው ይማርልን፣ ያሉትም መጽናናትን ይስጣቸው፣ ለታመሙትም እግዚአብሔር ምሕረቱ ይላክላቸው። ሌላ ምን እናመጣለን? ምንም አቅም የለንም። አቅም ስለሌለን እኮ ነው።
ብንናገርም ብንናገርም ብናለቅስም የሚሰማን የለም። የሚሰማው ግን ፈጣሪ ብቻ ነው። ሁሉም ነገር በውስጥ እኔ ዛሬ እንድናገር እንዳወራ ጠዋትም ላይ ገብቼ እንድጮህ ያደረገኝ ምንድን ነው? ይኸው ነው። ከሚታየው ነው፣ ከሚሰማው ነው። የሚሞተው እያለ፣ የሚቆስለው እያለ፣ የሚታረደው እያለ ግን የሰው ምላስ፣ የሰው ንግግር ፌስቡክ ላይ አልደረሰብንም ብለው፣ እኔ ከኔ በላይ ሰው የለም ብለው ለሚያወሩት ነው። የሰው ህመም የማይሰማቸው፣ ሰው ሲሞት፣ ሲሰቃይ፣ ሲታረድ ቅንጣት እንኳን የማይሰማቸው ማለት ነው ስላሉ ጠዋት ላይ ገብቼ ያወራሁት ለዚሁ ነው። ስለዚህ መደራጀቱ ጥቅም አለው፣ ጥቅም አለው። ለምን ራሱን ያስከብራል። ማንም ራሱ እንትን ይላል ማለት ከተዘጋጀ ማንም አይደፍረውም። ይጋደላል፣ ይሞታል ማለት ሳይሆን ማንም አይደፍረውም። ራሱ ስላዘጋጀ ማለት ነው። ራሳቸው ስላላዘጋጁ እንዴት ነው በነጠላ ነጠላ ቤቱ እየተንኳኳበት ዱርዬ፣ አራመኔ፣ ገዳይ፣ እናቶች ልጅ አቅፈው አባቶች በስራ በዋሉበት እየገቡ እያረዱ እየዘረፉ፣ ይሄ ጀግንነት አይደለም። ይሄ ማወቅ አይደለም፣ መሀይብነት ነው። ይሄውን ነው እያወራን የነበረው። ስለዚህ በጣም ያሳዝናል፣ በጣም ያማል። የወገን ህመም ስቃይ ያማል። እንዴት ነው በእናታችሁ አንድ ቀን እንኳን ከቤታችሁ የሆነ ቦታ ለማደር ከፈለጋችሁ ቅር አይላችሁም? ከቤታችሁ ስትወጡ ማለት ነው። እነዚህ ሰዎች ንብረታቸው ተዘርፈው ያላቸውን በድንጋጤ ከቤታቸው ተፈናቅለው ሲወጡ ትምህርት ቤት በየበረንዳው ምንም በሌለበት ያ ሁሉ ህዝብ ታጉሮ ሲያድር ሲውል የሚበላው የሚቀምሰው የሚለብሰው የሚቀይረው ሲያጣ ያማል። አስገብኝ ይላላችሁ እና ያሳዝናል፣ ያማል፣ ያማል። እሺ ጀሚላ እያስገባሁሽ ነው። ወይኔ ድምፄን አይሰማም እንዴ? የምር ነው እንዴ? እስካሁን ያወራነው አልተሰማም? እኔ የሚሰማ መስሎኝ አወራሁኝ። አሁንስ? ወገኖቼ እግዚአብሔር ጽናቱ ይስጣችሁ፣ ለሞቱትም ነፍሳቸው ይማርልን። እሺ ለምንድን ነው ስልክሽ ጀሚላ የማይሰራው? አይሰራም ጀሚላ። ሳራ እየሞከርኩልሽ ነው።
ለምለም እሺ። አይ አይሰማም የሚል ሰው ነበረ። Okay፣ ሳራ ሞክር የነበረው ወይንሸት፣ እሺ ላስገባሽ። ስልካችሁን ስለማይሰራ ነው እንጂ ሁላችሁንም እየሞከርኩላችሁ ለማስገባት ነው። ያው ወይንሸት አይሰራም ስልክሽ። ገነት ገነት ኑረዲን። እየሞከርኩኝ ነው። ጀሚላ ሞክሬልሽ እኮ አይሰራም ስልክሽ። እስቲ ገነትን እያስገባሁኝ ነው። መሐመድ okay አላከለኝም ማለት መሐመድ መሐመድ እስቲ መሐመድ ካለ okay፣ እስቲ okay፣ መሐመድ እያስገባሁ ነው።
እና ቅድም ስላልተሰማኝ ነበር የወጣሁት እህቴ።
እሺ።
እና ወንድ አረጉኝና መሐመድን አስገቢው እያሉኝ ነው አይደለ? እኔ ሴት ነኝ። አመሰግናለሁ እድሉን ስለሰጡኝ ሁላቸውንም ማለት ነው። እና በተረፈ ሁላችሁም በያላችሁ በሰላማችሁን ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። በጣም ነው እኔ ያዘንኩት። እንደዚህ አታልቀሺ፣ እንደዚህ አትሁኚ እባክሽን። በጣም ነው እኔ አንጀቴን የነካኝ። እኔ ካዘንኩት በላይ ደግሞ አንቺ እንደዚህ ስትሆኚ በጣም ነው እንትን ያልኩት። እና በያሉበት የሞቱትም
እኔ ሲጀመር አልቅሼ ወጥቶልኝ ነው live ላይ የምገባ። በቃ ከተረጋጋው ምናምን በኋላ ሳይ ቪዲዮ በተለይ በጣም ይዘገንናል እና የምታያቸው የሚለቀቁ ፎቶዎች ስታይ በጣም ያስጠላል። ራሴ እስከምጠላ ድረስ ደርሳለሁ። እና አልቅሼ ከወጣሁ ከተረጋጋው ምናምን በኋላ ነው የምገባው እኔ live ላይ ማለት ነው። እና በጣም እኔ እንጃ የሰው ስቃይ ማየት በጣም ያማል።
በጣም ነው የሚያመው። ምንም ያው እኔ እንጃ አሁን በጣም ስሜታዊ ሲሆን በቃ በጣም ተናድጄ ነው የማወራው። እና የሞቱት ወገኖቻችን አላህ ለጀነት ያድርጋቸው፣ አላህ ከመጥፎ ነገር ይጠብቃቸው፣ ያሉትንም ደግሞ ከመከራ ከስቃይ እሱ ያድናቸው። ያው አይደለም ጎዳና ላይ ማደር እንዳልሽውም ደግሞ የሰው ቤት ሄደን አንድ ቀን ከአባትና ተለይተን ለእንግድነት ሄዶ ማደር ራሱ እንዴት አክል ይሰቀጥጠናል፣ እንዴት ይዘገንነናል። የሰው ቤት እንግድነት ሄደን አይተነው ቢሆን ይችላል። ብዙዎቻችን ሴት ነን፣ ወንድሞቻችንም ደግሞ የስደትን ህይወት አይተውት ሊሆን ይችላል። በሀገር እንደዚህ መሆን በጣም ይከብዳል። በሴት ልጅ በወንድ ልጅ በጣም ነው የሚከብደው። እና እኔ እንጃ በቃ ሁሉንም መጽናናትን እመኝለታለሁ። ምንም ማድረግ አንችልም። የመጣውን ያው አንዴ መጥቷል። ከዚህ በኋላ ለሚመጣው ደግሞ በድዋ ነው። እኛ ደግሞ social media ላይ ያለን ሰዎች ቄሮን ብንሰድብ ምንም ለውጥ አናመጣም። አማራን ብንሰድብ ምንም ለውጥ አናመጣም። ጉራጌም ቢሆን ሁሉም እንደዛው ላይ የራሱ ነው የሚኖረው። ጉራጌ ምንም አላለም፣ አማራ ምንም አላለም፣ ሁሉም ምንም አላልኩም ነው የሚለው። ግን እዚህ ጋር ችግሩ
እዚህ ጋር ማለት ነው እዚህ ጋር ብሔርን የምንሰድብበት ምክንያት ምንም የለንም። ምክንያቱም ከብሔር ጋር ተጋብተዋል፣ ተዋልደዋል ከብዙ ሰው ጋር የአንዱን ብሔር መናቅ፣ የአንዱን ብሔር ከፍ ማድረግ ይሄ አይቻልም። በዚህ ሁኔታ ሰው ልጅ ሆኖ መኖር አይችልም። እየተናናቅን መኖር አይችልም። ስለዚህ አንዱ አንዱ ተከባብረን፣ በነገራችን ላይ ቤተሰቡ የማያከብር፣ ለቤተሰቡ ክብር የማይሰጥ ወይ ለታላቅ እህቱ ወይ ለታላቅ ወንድሙ ክብር ለማይሰጥ ሰው ለውጭ ወይም ለሌላኛው ወገን ክብር ይሰጣል ማለት በጣም ይከብዳል። ስለዚህ ክብርም ያለው ስነ ስርዓትም ያለው ከቤት ነው፣ ከራሳችን ሰው ሲጀመር ከራስ ቅል ነው ይባላል አይደለም? ቤታችን ሲጸዳ፣ ጎረቤታችን ሲጸዳ፣ ቀበሌያችን ሲጸዳ፣ ክልላችን ሲጸዳ፣ ከዛ ሀገራችን ስናጸዳ፣ ከዛ የሰው ሀገር የምናከብረው እንደዛ ነው እንጂ ራሳችን ስናስከብር፣ ራሳችን ሳንከብር፣ ቤታችን ስነ ስርዓት ሳይኖረን፣ ስነ ምግባር ሳይኖረን ሌላው ያከብራል ማለት ይከብዳል። ግን
የለም።
የለም እኛ ስለዚህ ከሁሉም ጋር ተዋልደዋል፣ ከሁሉ ጋር የተጋባል ልጆች አሉ። በመሀል ብሔር ከብሔር፣ ከአማራ ከጉራጌ፣ ከአማራ ኦሮሞ፣ ከአማራ ትግሬ፣ ከትግሬ ጉራጌ፣ ከኦሮሞ ጉራጌ ያልተጋባ ዘር የለም። ስለዚህ መታሰብ አለበት። ዘር ከዘር ምንም ማጋጨት ማባላትም አያስፈልግም። ግን እኔ እበልጣለሁ ለሚሉ ሰዎች በግለሰብ ደረጃ፣ በአንድ ግለሰብ ደረጃ ሊሰደብ ይችላል። አንድ ግለሰብ እንደዚህ እንደዚህ ነው ሲባል ይሰደባል፣ አይቀርለትም። ምክንያቱም ስሜታዊ ነው፣ ይናደዳል። የሰው ልጅ ስለሚናደድ በጊዜው ስለሚበሳጭ ያ ግለሰብ ሊሰድብ ይችላል። ሁሉንም ወክሎ ግን አይሰድብም።
ያ ችግር እኮ ይሄ ነው።
አዎ። ወይንሸት መጀመሪያ እኮ መሐመድ ወንድ መስሎኝ ነበር። መሐመድ አስገቢው ስትይ ማለት ነው። እና ሄዳለች እሷ መሰለኝ ልጆች አሉበት። እና እግዚአብሔርን ሰው ማክበር የሚጀመረው ከራስ ነው። ራሳችን ማስከበር ስንችል ራሳችን ስንወድ ነው። እና አንዱ ባጠፋበት ሁሉንም መወቀስ የለበትም። እኔ አሁን ለምሳሌ ቄሮ ባጠፋበት አላጠፋም ግግም ለሚሉት፣ እንደገና ቄሮ ባጠፋበት ዶክተር አብይን ለሚወቅሱ፣ ዶክተር አብይን የሚሰድቡ፣ የባለፈው ቪዲዮ እንደውም አሜሪካን ላይ የት state እንደሆነ ስሙን ረስቼዋለሁ። እዛ ኦሮሞዎች የሚበዙበት ቦታ ላይ ማለት ነው። እዛ የተናገረውን ቪዲዮ አይቼዋለሁ። ቆርጠው አውጥተውት ማለት ነው። ለማጋጋል ለማባባስ። ኧረ በስመ አብ።
እዚህ ጋር እኮ ምንድን ነው መሰለሽ ችግሩ፣ አንቺ ጥፋተኛውን ወገን ስታወግዢ እነሱ ይህንን ችግር ያመጣው ከዘር ማሞገን ሊሆን ይችላል፣ ቋንቋ ኦሮምኛ ቋንቋ ተለማምዶ ያ ነው ከእነሱ አፍ መሰሚው ማለት ነው። እንደዚህ ነው ከቄሮ ነው እንደዚህ ተደራጅተው በራሳቸው አፍ ተደራጅተናል አዎ እያሉ አይደል እንዴ? ቪዲዮ እኮ እያስተላለፉ ነው። አዎ ተደራጅተን ነው የተነሳ ነው ወንድ የሆነ እስኪ እንትን ይበል ከፈለጋችሁ እዛ ያለው ጊዮርጊስ ጋር የተሰቀለው እንትን ብቻ ነው ሐውልት ብቻ ነው። እሱንም ነቅላችሁ ከአዲስ አበባ ውጡ። አማርኛ የምትናገሩ አክቱ ኧረ አስተግፊሩላህ እንዴ አይባልም፣ ነውር ነው። የሰው ልጅ ወንድነቱ ነውር ነው።
እኔ እንጃ እነሱ ችግራቸው ምንድነው? የኦርቶዶክስ ባንዲራ የሃይማኖት ነው እንዳትይዙ፣ የአፄ ምኒልክን ባንዲራ እንዳትይዙ። እንግዲህ ባንዲራ ኢትዮጵያ ከ4000 በላይ ታሪክ ያላት ሀገር የተሰጣት ባንዲራ እስካሁን አባቶች ሲሞቱ ሲኖሩ ሲወርድ ሲዋረድ የመጣ ዛሬ ደግሞ አረንጓዴ፣ ቢጫ፣ ቀይ እንዳትይዝ ይባላል።
እሺ ለምሳሌ እኮ ምን አለ መሰለሽ እዚህ ጋር የሰው ህይወት እያለ ይቀየር ባንዲራው ሰው ሳይሞት በመግባባት አሁን ዶክተር አብይ እንዳለው ማለት ነው፣ እኛ ህዝባችን ከተስማማበት ችግራችን ባንዲራ አይደለም ፍቅር ነው ብሏል እኮ። ፍቅር እሺ፣ በፍቅር ፍቅር ደግሞ ሰው ከሞተ በኋላ ፍቅር ምንም አያደርግም። ፍቅር የሚያሸንፈው ሰው ልጅ በጉልበት ሲመጣበሽ በፍቅር ታሸንፊዋለሽ። በህይወትሽ ሲመጣ ደግሞ ፍቅር ህይወትሽን ያድንልሻል እንዴ? አያድንልሽም። ስለዚህ ያ ሰው
አሁንም ቢሆን አሁንም ቢሆን በህገ መንግስቱ የተከበረ ባንዲራ፣ በህገ መንግስቱ ያለ ባንዲራ ሳይሻር እስካልተሻረ ድረስ፣ እስካልተቀየረ ድረስ አትያዝ ማለት አይቻልም።
ያንን
ማንም ሰው በነፃነት ዲሞክራሲ አለ ከተባለ፣ በነፃነት የፈለገውን መያዝ ይችላል ከተባለ፣ የፈለገው ይናገራል ከተባለ አትያዝ አይባልም። የኔን ብቻ ያዙልኝ፣ የኔን ብቻ አድርጉልኝ ማለት ነውር ነው አይባልም።
አይ
የእነሱ ቋንቋ አሁን ለምሳሌ ኦሮምኛ አትናገሩም ተብሎ ነው የተጨፈጨፉት አይደለም እንዴ? እንደዚህ ያለው ማን ነው?
ወይኔ
የተወሰኑ ሰዎች ናቸው ኦሮምኛ። እኛ ኦሮምኛ አሁን እኔ እግዚአብሔር ምስክሬ ነው ብለምድ ደስ ይለኛል፣ ባውቅ ደስ ይለኛል። ግን ለመልመዱ ዝግጁ ነኝ። ግን ደግሞ ማለት ነው በፍቅር ነው። ባህልሽም ቋንቋሽ እምነትሽም ማሳወቅ የምችል በፍቅር ነው፣ በሰላም ነው እንጂ በጸብ አይደለም።
ጸብና ህይወት የኔ ህይወት ስላለፈ እናንተ ከዛ በኋላ ባንዲራችሁ ቢሰቀል፣ ባንዲራው ቢሰቀል የኔ ህይወት ካለፈው በኋላ እኔ ስለሞትኩኝ የዛ ባንዲራ መጽዋት አረኩኝ ማለት አይደለም። እኔ በህይወት እያለሁ ያንን ነገር ተግባብቶ መፍታት አይቻልም እንዴ? እኔ ከሞትኩኝ በኋላ እንደሚሰቀለው ሁሉ ባንዲራው ማለት ነው እኔ እያለሁ ቢሰቀል ያ የሞተው ሰው ብዙ እቅድ ይኖረዋል። ልጆቹን እሱ ባይጠቅም ራሱ ለሀገሩ ልጆቹን አሳድጎ ለሀገር ይጠቅም ነበር። እሱ ባያደርግ በራሱ ካጠገቡ ያሉት አይን ያልከፈቱ ህፃን ልጆችን አሳድጎ ለሀገር መሪ የሚበቁ ልጆችን በትኖ ነው የሞተው። ወይ ደግሞ ምንም ሳይ ወንድማችን፣ ጨቅላው ወንድማችን እንዴ እሺ ስማችን ጉራጌ በተባለ መሞት አለብን እንዴ? መገደል አለብን? ጉራጌኛ ቋንቋ ስላወራን በፌስቡክ ሚዲያ ላይ መሰደብ አለብን? እናንተ ቋንቋናዎች መባል አለብን? አይባልም። አማራ ስለሆነ አማርኛ ስላወራ ተሰቀል፣ አዲስ አበባ ላይ ምንም አላፈራህም፣ ሐውልት ብቻ ሰቀልክ እንጂ ኧረ አይባልም። በጣም ነውር ነው ይሄ፣ ያሳፍራል። ነገ እኮ አንድ ሆነን የምንኖርባት ቀን ይመጣል። ፈጣሪ የነገውን ነው የሚያውቀው። እኛ ግን ዛሬን ነው የምናውቃት። ነገ ግን ፈጣሪ ነው የሚያውቀው። ነገ ጠዋት የሚፈጠር ነገር አናውቅም። ዛሬ ግን ዛሬ እንደምናድር አናውቅም። አሁን ያለንበት ሰዓት እኔ አንቺ እንደማውራሽ አውቃለሁ። ከዛ በላይ በፈጣሪ እጅ ነው ህይወቴ። የሰው ልጅን ሰውን ገድሎት አይኖርም። ታሞ ቢሞት ራሱ ፈጣሪ ቢፈጥርበት ነው እንጂ በሰው እጅ በቢላ መታረድ፣ ከብት ራሱ በቢላ ሲታረድ ምን አክል ሆነሽ ነው? ምን አክል ሲዘገንንሽ ነው የሚሆነው? ግን በጣም ይከብዳል። ሁሉም በየቦታው አላህ ሂዳያ ይስጠው። ብዙ አስገብኝ የሚሉሽ እህቶች አሉ፣ ወንድሞችም አሉ። ይህንን አክል ጊዜ ስለሰጠሽኝ በጣም አመሰግናለሁ። የእነሱንም አስተያየት መስማት እፈልጋለሁ። በያላችሁበት ደህና ሁኑልኝ። በቃ ደህና ደሪልኝ እህቴ። አስተያየታቸውን እሰማለሁ።
እሺ፣ በጣም አመሰግናለሁ እህት። መልካም ጊዜ፣ መልካም ምሽት ይሆናለሽ።
ለሁላችንም በጣም ነው የማመሰግናችሁ። ቻው።
አመሰግናለሁ። ገኒ እኮ ሞክሬልሽ።
እሺ እኔን አስወጪኝና ሞክሪላችሁ።
እሺ ቻው። እሺ ቻው ማማዬ፣ መልካም ምሽት። እሺ ገኒዬ እየሞከርኩ እና እየሞከርኩልሽ ነው። ሰዓት ካልሄደ እኔ ያልኩት ሁላችንም እናውራ፣ ስለ ራሳችን፣ ስለ ማንነታችን፣ ስለ ሀገራችን ያለን ፍቅር እናውራ፣ እንግለጽ። ዝም ማለቱ ጥሩ አይደለም። ምክንያቱም ዝም ባልን ጊዜ ፍርሃት ይመስላል። ግን ዝም ሲባል በራሱ መልስ ነው። ያን ደግሞ የማይገባቸው ሰዎች አሉ። እንዲገባቸው ደግሞ ማናችንም በምንችለው አቅም ገብተን ማውራት።
ማውራት ኃጢአት አይደለም፣ በስነ ስርዓት ማውራት። ስለዚህ በተሰጠን ነገር ማውራት፣ ሀሳብን ማንሸራሸር፣ መወያየት። ጋኔ ስልክሽ አይሰራም። ስልክሽ አይሰራም። ጋኒ ስልክሽ ለምን እንደሆነ ዛሬም እንደው ወንዶች የሉም እንዴ? በጣም ደግሞ አንድ ወንድማችን እንደዚሁ ዛሬ ቅድም ላይ ገብቶ እያወራ ነበረ ስለ ጉራጌ፣ የጉምሬ ልጅ ነው እና በጣም ደስ ይል ነበረ። እንዲህ እያንዳንዳችን ሀሳባችን ብንሰረዝር ቢያንስ እንኳን የለን ሰው እንደሌለ ማለት ነው። ስንሰደብ ዝም ማለት ጥሩ አይደለም። መሳደብ ሳይሆን መልካምነትን ማሳየትና በሰው መምከር። እኔ ጠዋት ምንም የሰደብኩት ማሜ ዘረኛ ስለሆነ ማለት ነው። ሰድቤዋለሁ። ሰድቤዋለሁ። እሱ አልጫ ወንድ ስለሆነ ነው የሰደብኩት። በጣም ስሜታዊ፣ የተሳደበው ነገር የሚናገረው ነገር በጣም የሚቀፍ ነበር። ሰምቼው ወደ ልብ ገብቻለሁ እኔ ማለት ነው። በጣም ይቀፍ ነበር።
Hello.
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 ወይ ወይ፣ ሰላም ነው?
ጤና ይስጥልን። ይሰማል?
ይሰማል። እግዚአብሔር ይመስገን። እንዴት ነሽ?
አለሁ ይመስገን። እኔ በነገራችን ላይ ልገልጽ የምፈልገው በመጀመሪያ ለመላው እህት ወንድሞቻችን ለሞቱት ሁሉ መጽናናት እና አሁን እኔ ለምሳሌ ብሔሬ ብናገር ብሔሬ ኦሮሞ ነው። በጣም ያሳፍራል።
አይሰማም ማማ። ምን አልሽኝ? አልሰማሁሽም።
Hello.
ወይ ወይ ማሪ።
አይሰማሽም?
አልሰማሁሽም። አዎ ስልክ እየገባብሽ ነበር አይደለ?
አዎ።
ድምፅሽን ቆረጠው። እሺ አውሪ፣ ቀጥይ።
በመጀመሪያ ለመላው የኢትዮጵያ ሕዝብ መጽናናትን እመኛለሁ። በጣም የሚያሳዝን ነው። በጣም የሚያሳፍር ነው። ያሳፍራል ይሄ ድርጊት። እኔ አሁን ኦሮሞ ነኝ። ኦሮሞ በመሆኔ ያፈርኩበት ጊዜ ላይ ደርሻለሁ ማለት ነው። በጣም ያሳዝናል። በጣም የጋሞ ሕዝብ ደግሞ ለእኛም ቤተሰቦቻችን ናቸው።
እግዚአብሔር ይባርክሽ። በጣም ነው ከልብ የማመሰግንሽ። በጣም
የጋሞ ሕዝብ ለእኛ ቤተሰቦቻችን ናቸው። እኔ አሁን ባለቤቴ ጋሞ ነው፣ ግን በጣም ይሰማኛል። በጣም ተሰምቶኛል። እውነት እኔ እንጃ ያሳፍራል። በጣም የሚያሳፍርበት ዘመን ላይ ነው የደረስነው እና ምን ብዬ እንደምናገር አላውቅም። ብቻ በዚሁ ይቁም። እንዴ ሰው እንዴት እንደዚህ ይታረዳል? ሰው እንዴት እንደዚህ የሚሆንበት ጊዜ ላይ መድረስ የለበትም። እኔ እንጃ በቃ ለመናገርም አቅቶኛል። በጣም አሳፋሪ ድርጊት ነው። ግን ከኦሮሞ እንደዚህ አይጠበቅም። የዋነቱ ምኑ ላይ ነው ኦሮሞ? እንዴ የዋነቱ ምኑ ጋ ነው? ሰውን እያረደ ሰው እየሞተ። አረ ወገኔ ይብቃን፣ ይብቃን፣ ቢበቃ ይሻላል። ሁሉም ወገን አንድ ነው። ጋሞ በጣም ምስኪን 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 ነው። የዋ ሰውን አክባሪ ነው። አረ በቃን። እኔ እንጃ ያለነው በሰው ሀገር መስራት አልቻልንም። ከአቅማችን በላይ ሆኖብናል። ስለዚህ በዚሁ ቢበቃ ይሻለናል። አመሰግናለሁ እህቴ፣ አስወጪኝ። ለሁሉም መጽናናትን እመኛለሁ።
በጣም አመሰግናለሁ። እግዚአብሔር ይባርክሽ። እሺ አይዞሽ፣ እግዚአብሔር ጽናቱን ብርታቱን ይስጥሽ። እሺ።
አሜን። ለሁላችንም፣ ለኢትዮጵያ ሕዝብ ጠቅላላ።
ተባረኪልኛል። ቻው። አመሰግናለሁ። አያችሁ፣ ለሰው ቁስልን ለሰው ህመምን የሚሰማው ሰው እንደዚህ ነው። ቅድምም ያልኩት ከጠዋት ጀምር ያወራሁት ዘረኝነትን የማሰብኩ በኦሮሞነታችሁን የምትኮሩ፣ ኢትዮጵያዊነታችሁን የምትኮሩ፣ የምትወዱ ይህን ነገር አውግዙ፣ ተናገሩ ነው ያልኩኝ። ግን አብዛኛዎቹ ማለት ነው ኦነግ ደጋፊ የሆኑት በውስጥ መስመር ገብተው ሰድበውኛል። እኔም ብቻ ሳይሆን እናቴም ጭምር ነው የሰደቡት። ግን ምንም አይደለም። እኔ መሰደቤ ምንም አይደለም። ምንም የታረደም አለ፣ የታረደም አለ። እኔ በ block እሸኛቸዋለሁ። ሌላ ነገር ምንም የሚመጣ ነገር የለም። እና እህቴ በማንነትሽ ገብተሽ ሳታፍሪ ሀሳብሽን ስለሰጠሽ ከልብ አመሰግንሻለሁ። ከልብ ማለት ነው። ምክንያቱም እንደዚህ የሚያወራ፣ ለሰው የሚቆረቆር፣ ለሰው የሚያዝን፣ የሰው ህመም ህመሜ ነው የሚል ሰው ነው የሚያስፈልገው በአሁኑ ሰዓት እንጂ እኔ ብቻ፣ እኔ ብቻ አዋቂ፣ እኔ ብቻ ነው ችሎታ ያለኝ፣ ራሳችንን ከፍ ከፍ ምናምን ማድረግ አያስፈልግም። እንደዚች እህት በዚች እህታችን ተማሩ። አብዛኞቻችሁ ለስድብ ከምትሮጡ ከአንደበታችን የሚወጣ ቃላት በደንብ አዳምጡ። መጀመሪያ ሳታዳምጡ ሳትሰሙ ለስድብ አትሩጡ፣ አሰንዝሩ። እና በጣም ነው የማመሰግናት። እውነት ቃላት የለኝም ብቻ። እና እህቶቼ እኔ ከዚህ በኋላ አስገብኝ እድሉን ላልሰጠኋችሁ በጣም ይቅርታ። በጣም ስልኬ ቻርጅ እያለቀብኝ ስለሆነ ከልብ አመሰግናለሁ። በያላችሁበት ቦታ እግዚአብሔር ይጠብቃችሁ። ለሀገራችንም ምሕረት፣ ሰላም፣ ፍቅር ያውርድልን። እውነት ፍቅር፣ ሰላም ያውርድልን። ሁሉ ነገር ከንቱ ነው። ሁሉ ነገር ሰላም ከሌለ፣ ፍቅር ከሌለ ሁሉ ነገር ከንቱ ነው። ፎቅ ቢደረደር፣ ምን ቢደረደር፣ ሰው ቢበዛ፣ መኪና ቢበዛ ምንም ዋጋ የለውም። ፍቅር ከሌለ፣ ሰላም ከሌለ። እንማር ከተበተኑ ሀገሮች፣ ከፈረሱ ሀገሮች። ሶሪያን እዩ እስቲ። ሶሪያ ምን ላይ እንደደረሰች ማየት ትችላላችሁ በቪዲዮ። እና ሀገራችን ከእንደዚህ አይነት ነገር ይጠብቅልን፣ ይጠብቅልን እውነት። እና ምድረ በዳ የደም መሬት ከሚሆን ይሰውረን ሀገራችን ማለት ነው። በጣም አስቀያሚ ነገር ነው ያለንበት ጊዜ በጣም አስቀያሚ ነው። እና እወዳችኋለሁ እውነት። እግዚአብሔር ከሁሉም በላይ ጤና ነው። የሰው ልጅ ጤና ሲኖር ነው መኖር የሚቻለው። እና ጤናም እድሜም ይስጣችሁ። ሀገራችን ሰላም ያርግልን። በውጭም ያላችሁ ለሀገራችሁ ያብቃችሁ። እና በጣም አመሰግናለሁ። ጉራጌዎች ደግሞ የሚቀጥለው በዓል ነው። መንገድም ስትሄዱ ትራንስፖርትም ስታረጉ ምንም ችግር እንዳይፈጠር አደራ። ብዙ ሰው አሁን ለሰርግም ሆነም የጉራጌ ሰርግ ነው በዚህን ሰሞን ነበረ እንግዲህ። እና እራሳችሁን ጠብቁ፣ ትራንስፖርት ላይ፣ መንገድ ላይ። እግዚአብሔር ሰላም ፍቅር ያድለን ለሀገራችን። እኔ በዚህ ልወጣ ነው፣ ባትሪ low እያለብኝ ስለሆነ ማለት ነው። በጣም አመሰግናለሁ። መልካም ምሽት ይሁንላችሁ። በጣም እወዳችኋለሁ።
ያስቀየምኳችሁን ካላችሁ ጠዋትም ስናገር በእግዚአብሔር ስም ይቅርታ አድርጉልኝ። ስሜታዊ ሆኜ ያየሁት ነገር የሰማሁት ነገር tension አድርጎኝ ነው ያወራሁት። ማንንም የማንንም ሰው ለመንቀፍ፣ ለመስደብ፣ ለማንቋሸሽ አይደለም። እኔ ለሰው ልጅ ክብር አለኝ። ማን እንኳን ለሰው ልጅ ነፍስ ያለው አራዊት አዋፋት ክብር አለኝ። እንኳን ለሰው ልጅ እና ሰላም ሁኑልኝ። እወዳችኋለሁ። መልካም ጊዜ፣ መልካም ቆይታ።